የዛሬ እንግዳችን ካፕቴን ሰለሞንን ያነጋገርናቸው ከጥቂት ዓመታት በፊት ይሁን እንጂ ትዝታቸው 40 ዓመት ሊሞላው የቀሩት ጥቂት ወራት ናቸው። ነገሩ እንደዚህ ነው። ጊዜው 1969፣ ከዛሬ 40 ዓመታት በፊት የሶማሊያው የዚያድ ባሬ ሰራዊት በምስራቅና በደቡብ ምስራቅ ኢትዮጵያ ድንበር ዘልቆ ገብቶ ለነ ድሬዳዋ ሳይቀር ያሰጋበት የጦርነት ወቅት ነበር። የዛሬ እንግዳችን ካፕቴን ሰለሞን መንግስቱ በኢትዮጵያ አየር መንገድ የሲቪል አውሮፕላን አብራሪ ናቸውና በሐምሌ ወር 1969 ለአንድ ሳምንት ለተመደቡበት ስራ ወደ ድሬዳዋ በረሩ። ካፕቴን እንዳሰቡት ግን ስራቸውን ጨርሰው በዕለቱ ወደ አዲስ አበባ አልተመለሱም። እንዲያውም ለ11 ዓመታት ሞቃዲሾ ውስጥ የታሰሩበት የመከራ ጊዜ የመጀመሪያቸው ምዕራፍ ሆነ እንጂ። ለ11 ዓመታት በሶማሊያ እስር ቤቶች እንደ ካፕቴን ሰለሞን ሁሉ በርካታ ኢትዮጵያውያን የሰቆቃ ኑሮ አሳልፈዋል። እድል አግኝተን ትዝታቸውን ባናቀርብላችሁም በቅርቡ ከዚህ ዓለም በሞት ተለይተው መስከረም 30 ቀን የቀብር ስርዓታቸው የተፈጸመው ብርጋዴር ጀነራል ለገሰ ተፈራ የምድረ በዳው እረኛ በሚል ርዕስ ታሪካቸው በባለቤታቸው በሊሻን አጎናፍር የታተመው ዶክተር ጥበቡ ኃይለሥላሴ፣ ኑሮዋን በአሜሪካ ያደረገችው ሰዓሊና ገጣሚ ከበደች ተክለአብን ብዙዎች ስለምታውቋቸው መጥቀስ ይቻላል። ጤና ስጥልኝ የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የሀገራችን ሰዎች ነይ እንሳፈር ነይ እንሳፈር የምድሩ ኃላፊ ነው በሰማይ ባቡር ብሎ የዘፈኑት ለአውሮፕላን ነው ብለን የዛሬ ጨዋታችን የሰማይ ባቡር አብራሪ የነበሩት የካፕቴን ሰለሞን መንግስቱ ነው። እንደ ሁል ጊዜውም ሰናይ የእረፍት ቀን እንድታሳልፉ እንመኛለን። አብራችሁን ስለሆናችሁም ደስታችን መጠን የለውም። ሸገር 102.1 የእናንተ ሬዲዮ። ካፕቴን ሰለሞን መንግስቱም ፈቃደኛ ስለሆኑ እዚህ ሸገር 102.1 ስቱዲዮ ድረስ ስለመጡ በጣም አመሰግናለሁ።
በጣም አመሰግናለሁ።
ታሪኮን ሊነግሩን ፈቃደኛ ስለሆኑ ማለት ነው። ካፕቴን፣ አንድ የመንገደኛ አውሮፕላን አብራሪ አደጋ ያጋጥመኝ ይሆን ወይንም አውሮፕላኑን ይጠልፉት ይሆን ብሎ ሊያስብ ይችላል። የጦር ምርኮኛ ሆናለሁ ብሎ ግን የሚያስብ አይመስለኝም። በእርሱ ሀሳብ ይሄ ነበር?
በትክክል። በመጀመሪያ ደረጃ እንዲህ አይነቱ ነገር ይከሰታልም የሚል ሀሳብ አልነበረም በእኔ በኩል። እና አሁን እንደተባለው ሊያጋጥም የሚችለው የአውሮፕላን ጠለፋ ወይም ሌላ አይነት አደጋ እንጂ በምርኮኛነት የሚለው ቃል በጭራሽ በሀሳቤም ኖሮ አያውቅም ከዛ በፊት።
ካፕቴን ሰለሞን ልመልሶት ወደ ኋላና በ1969 ሐምሌ ወር ላይ ትክክለኛ ቀኑን ያስታውሱታል ካፕቴን?
ከአዲስ አበባ የወጣሁበት ሐምሌ 15 ቀን።
ሐምሌ 15 ቀን ወደ ድሬዳዋ በረሩ። ትዕዛዞ ድሬዳዋ ለሳምንት ያክል ቆይተው ወደ ኦጋዴን ክልል እየተመላለሱ ሊሰሩ ነበር። እርስዎ ያን ጊዜ ካፕቴን ለመሆን ስልጠና ላይ ነበሩ። ነገር ግን የሰው እጥረት ስለነበር የጀኔራል አለማየሁ ወልደሰንበት ረዳት አብራሪ ሆነው ሊሰሩ ተመደቡ። በድሬዳዋ ራስ ሆቴል ካፕቴን ሽመልስ ከበደና ከጀኔራል ጋር በነበረው ስብሰባ የድሬዳዋ አየር ማረፊያ ሊመታ ይችላልና አውሮፕላናችሁን ይዛችሁ ወደ አዲስ አበባ ተመለሱ ተባለ። ተመልሰው ወደ አዲስ አበባ ሐምሌ 15 ቀን ወደ አዲስ አበባ መጡ። እቤቱ ጥቂት እንዳረፉ እንደገና ለስራ ተጠሩ። አሁን አርብ ከሰዓት በኋላ ሆኗል። የምትበሩት ወደ ቀብሪ ዳህር ነበር። ጊዜው የሶማሊያ ወታደሮች ኢትዮጵያ ውስጥ ዘልቀው ሰርገው የገቡበት የጦርነት ጊዜ። እርሶና ጀኔራል አለማየሁ የሚያበሩት አውሮፕላን ቀብሪ ዳህር ደርሶ 26 ቁስለኛ ወታደሮችን ጭኖ ወደ ድሬዳዋ ቅዳሜ ጠዋት ገሰገሰ። ቁርስ በላችሁ። ወዲያውኑ ወደ ዋርዴር እንድትበሩ ሌላ ትዕዛዝ ተቀበላችሁ። ቅዳሜ ሐምሌ 16 ቀን። ከዚያ በኋላ ምን ሆነ? አውሮፕላን ውስጥ ምን አይነት ነበር?
ታሪኩን ቀደም ብለው አውቀውታል ማለት ነው። በዚህ አይነት ሐምሌ 16 ቀን እንደተባለው ከቀብሪ ዳር መጣንና እንደገና ተመልሰን ደግሞ ለዋርዴር እንድንሄድ ፕሮግራም ስለወጣ በዛው መሰረት ተዘጋጀንና ከጀነራል አለማየሁ ጋር ስንነጋገር ጀነራል አለማየሁ ዋርዴርን ለረዥም ጊዜ አላዩትም ነበረ ወይም ቆይተዋል ካዩት። እኔ ደግሞ ዋርዴር ሄጄ አላውቅም ከዛ በፊት። ስለዚህ ከእሳቸው ጋር ተነጋገርንና ዋርዴር ለመሄድ ጥሩ የሚሆንልን ቀብሪ ዳህርን ለማግኘት ችግር ስለሌለው፣ ምክንያቱም መንገዱ ወደ ቀብሪ ዳህር የሚመራውን ቀደም ብለን ስለምናገኘውና እሱን ተከትለን ስለምንሄድ በዛው መሰረት ብናደርገው ይሻላል ብለን ተስማማንና ጉዟችንን ቀጠልን። የምንበርበት አይሮፕላን DC-3 የሚባለው መጠሪያውም Alpha Alpha Papa ወይም APP የሚባል አይሮፕላን ነበረ እና በአይሮፕላኑ ላይ አንድ ከ9 እስከ 11 ይሆናሉ፣ በቁጥር ትክክል አሁን አላስታውሰውም፣ መንገደኞች ነበሩ። ከዛ ውስጥ ሁለት የታንክ ሜካኒኮች ነበሩ እና የተጫነው ደግሞ ፈንጂ ነበር አይሮፕላኑ ላይ። በዛው መሰረት ተዘጋጅተን በረራችንን ቀጠልን እና መጀመሪያ የምንደርሰው እንግዲህ ቀብሪ ዳህር ከተማ ላይ ነበረ። ከድሬዳዋ ቀብሪ ዳህር ለመድረስ 1 ሰዓት ተኩል ያህል ይፈጃል እና ቀብሪ ዳህር ላይ ከደረስን በኋላ ወደ ዋርዴር ለመሄድ ምናልባት 25 30 ደቂቃ ነው የሚፈጀውና ችግር አልነበረም እዛ ለመድረስ። ግን እንደ አጋጣሚ ሆኖ ያኔ የጦርነት ቀጠና ስለነበረ የአካባቢ፣ በዚህ ላይ ደግሞ ደመና ስለነበረ ትንሽ ለመብረርም አስቸጋሪ የሚሆንበት ሁኔታ ነበረ። ቢሆንም ደግሞ እስከ ቀብሪ ዳህር ደረስንና ከዛ ምናልባት እንዳይተኮስብን በማለት አንዳንድ ጊዜ ወደታች ወረድ ብለን መሬቱን ካየን በኋላ ቀጥለን ደግሞ ወደ ደመና ውስጥ እንገባና ጉዟችንን በዛ አይነት ነበር የምናካሄደው። የአጋጣሚ ነገር ሆኖ ቀብሪ ዳህርን አልፈን 5 ደቂቃ ያህል እንደሄድን ኤሮፍሎት የሶቪየት ህብረት ትራንስፖርት አይሮፕላን እንደ አጋጣሚ ያለታ ሀርጌሳን ሲጠራ ስለሰማሁኝ ለእኔ አዲስ ነገር ሆነብኝ ኤሮፍሎትን እዛ አካባቢ መስማቱና ለጀነራል አለማየሁ ኤሮፍሎት ሀርጌሳን እየጠራ ነው አልኳቸው። እንግዲህ ይሄ DC-3 አይሮፕላን የሞተሩ ጩኸት በጣም ከፍተኛ ስለሆነ እሳቸው ስናገር ስላልሰሙኝ ምናልከኝ ብለው እንደገና ሲጠይቁኝ ኤሮፍሎት ብዬ ሲጀምር አንድ ከፍተኛ ድምፅ ሰማን እና ለጊዜው ምን እንደሆነ የሚያወቁት ነገር አልነበረም። እና እኔ ወደ ግራ ዞሬ ሳይ በግራ በኩል ያለው የእኔ መስታወት ስብርብር ወጥቶ ባዶ ሆኗል። ከፊት ለፊት ያለው ደግሞ ሰፊ ቀዳዳ ተሸንቁሮ ነው ያየሁት የነበረው እና በዚህ በስተቀኝ ጎኔ በኩል አንድ ሰውነቴን ጭምድድ የሚያደርግ ነገር ስለተሰማኝ ምንድን ነው ብዬ በግራ እጄ እንዲዳበስ አድርጌ ሳየውና እጄን ሳየው ደም አየሁ እጄ ላይ። ከዛ በኋላ ደግሞ ትንሽ ቆይቶ የግራ እግሬ ላይ እርጥበት ሲሰማኝ ግራ እግሬን ሳየው ደግሞ ደም ይፈሳል። የሆነው ነገር ምንድን ነው? በጸረ አይሮፕላን ተመተን ኖሮ ለጊዜው በትክክል ባላውቀውም ያንንም መስታወቱን የሰባበረው እንደገና ከፊት ለፊት ደግሞ የሸነቆረውም ከዛም ደግሞ ፍንጥርጣሪው እኔን የመታኝ የጸረ አይሮፕላን ነበረ። ነገሩን በትክክል የተረዱት ጀነራል አለማየሁ ነበሩና እሳቸው ተመታን ተመታን አሉና አይሮፕላኑን ወደ ግራ ዙረው ወደ ቀብሪ ዳህር ለማረፍ መጡ እና የአይሮፕላኑን እግሩን አውርደን ከዛ ደግሞ flaps የሚባል አለ፣ ፍጥነት ለመቀነስ የሚጠቅም ነገር፣ እሱን ለማድረግ ስንሞክር እንደ አጋጣሚ እግሩን ለማውረድና flaps ኡን ለማውረድ የምንጠቀምበት ዘይት ወይም ሃይድሮሊክ የሚባለው ፈሶ ስለነበረ በዛ አይነት እግሩን ለማውረድ አልቻልንም፣ flaps ኡንም ለማውረድ አልቻልንም እና በስበት ኃይል ወይም በ gravity ነው እግሩ የሚወረድልን የነበረው እና በዛ አይነት መጣንና ቀብሪ ዳህር አረፍን። ቀብሪ ዳህር እንደ አጋጣሚ በጣም ረዥም ማረፊያ ነው ያለው። በዛ ላይ እየተንደረደርን እያለን ፍሬኑ እምቢ አለን እና አንደኛ ነገር ደግሞ አቅጣጫውንም አይጠብቅም ነበር አይሮፕላኑ። ስለዚህ ጀነራል አለማየሁና እኔ አቅጣጫውን ለመጠበቅ ሁለታችንም ከፍተኛ ትግል ነበር ያደረግነው። ግን ከቁጥጥራችን ውጭ ሆኖ ወደ ግራ ወደ ግራ እያለ አይሮፕላኑ የአጋጣሚ ነገር ሆኖ ጥሻ ስለነበረ ያን ጥሻውን እየገረሰሰ ከማረፊያው ወጥቶ እዛ ጥሻ ውስጥ ገባ። ጥሻ መሆኑ የጠቀመን ደግሞ ቀስ በቀስ ነው ፍጥነቱን አይሮፕላኑን የሚቀንሰው የነበረው። ለምሳሌ ዛፍ ቢኖር ኖሮ ወይም ደግሞ ድንጋይ ቋጥኝ ነገር እንደዚህ ቢኖር ኖሮ በድንገት ስለሚያቆመን ከፍተኛ ግጭት ይፈጠርና እኛም ከፍተኛ አደጋ ላይ ልንወድቅ እንችል ነበር።
ፈንጂን የጫናችሁት?
ፈንጂን የጫንነው። እሱም ደግሞ ሌላ አደጋውን ሊያባብስ የሚችለው ነገር እሱ ነበረ እና አይሮፕላኑ ሲቆም የግራው ሞተር ስለነበረ የሚሰራው እና እሱ እየተሽከረከረ ነበረ፣ ግን በዝቅተኛ ፍጥነት ነበር የሚሽከረከረውና እዛ ልክ እንደቆምን የግራ እግሩ ተሰበረ።
አሁን ዝቅ ከማለቱ የተነሳ ያ ሞተር መሬቱን መቆፈር ጀመረ። መደረግ ያለበትን ነገር ሞተሮቹን ለማጥፋት፣ ሌላ ሌላዎችም ደግሞ አንድ ፓይለት የሚሰራውን ነገር ሰርተን ሞተሩ እንዲጠፋ ካደረግን በኋላ ሰው ሁሉ እድሉን ሲያገኝ ቀደም ብሎ ከአይሮፕላኑ ወጥቶ ነበረ። ቀጥለውም ጀነራል አለማየሁ ወጡ። በመጨረሻ የወጣሁት እኔ ነበርኩኝ። እታች ከወረድኩ በኋላ ሁለት ወታደሮች ከእኛ ጋር የመጡ፣ ቀደም ሲል እንደገለጽኩት የታንክ መካኒኮች፣ እነሱም ትንሽ ፍንጥርጣሪ መጥቷቸው ስለነበረ እኔ ጠየኳቸው። እንዴት ነው ሁኔታችሁ ስል ጊዜ እኛ ደህና ነን፣ አንተስ እንዴት ነህ አሉ። እኔም ደህና ነኝ አልኳቸው። ነገር ግን ወደ ኋላ ልመለስና እዛ አይሮፕላኑ ላይ እንዳልኩት እግሬ ላይ ደም ብዙ ፈሶኝ ስለነበረ ያንን ደም ማቆምበት ማሰሪያ ፈልጌ አይሮፕላን ውስጥ አስተናጋጁን የምንጠራው መብራት በማብራት በማጥፋት ስለነበረ በዛ አይነት ስጠራው ስላልመጣ ዞር ብዬ ሳይ ለካ ብዙ ሰው እንደዚህ ትንሽ ፍንጥርጣሪ መጥቶ ስለነበረ ሁሉም የየራሱን ጉዳይ እያየ ነበረ እና ከአይሮፕላን ጠባቂዎቹ አንደኛው መጣና ምንድን ነው ሲለኝ፣ አይ እንዲህ አይነት ችግር አጋጥሞናል፣ በተጨማሪ ደግሞ እኔ እግሬን ተመትቼ ይኸውና ደሙ አልቆም ስላለኝ እንደውም ማስርበት ነገር ብታመጣልኝ አልኩት።
ራሱን ያክማል።
ሄዶ ሲያመጣልኝ ብርድ ልብስ ይዘው የመጣ የነበረው እና በዛ በብርድ ልብስ አሰርኩት። አረፍንና አሁን እንዳልኩት በዛ አይነት ከአይሮፕላን ወጣን። ከዛ በኋላ አንድ መቶ አለቃ አስማማ የሚባል ሰው ጂፕ መኪና ይዞ መጣ። ከኔ በፊት የቀሩ ሰዎች በሙሉ ሄደዋል። እንደ አጋጣሚ አይሮፕላን በጤና ያረፈ መስሏቸው እዛ የነበሩት ነዋሪዎች ከቀብሪ ዳር መውጣት ይፈልጉ ስለነበረ በጦርነቱ ምክንያት ጓዛቸውን ይዘው እንደዚሁ ባዷቸውንም ያሉ እየሮጡ ይመጡ ነበር።
ተሳፍሮ ለመሄድ
ነው። አይሮፕላኑ መሰባበሩን የሚያውቁት ነገር አልነበረም። እና መቶ አለቃ አስማማው በዛ በጂፕ አሳፈረኝና ይዞ የጦር ሰፈሩ አመጣኝ። ዶክተር ጥበቡ የሚባል ነበረ በዛ ጊዜ እዛ የሚሰራ የነበረውና አየና ሁኔታውን ኤክስሬ ብትነሳ ይሻላል አለ። ኤክስሬ ሶስት ቦታ የተነሳሁት፣ አንዱ ቀኝ እጄ ላይ፣ ሁለተኛው በዚህ በስተቀኝ በኩል በጎድኔ በኩል፣ ሶስተኛ ደግሞ የግራ እግሬ ላይ ነው የተነሳሁት የነበረው። ሶስቱም ቦታ ቢሆን የፍንጥርጣሪው ይታይ ነበረ በኤክስሬው ላይ በኋላ እንዳየ ነው። እና ዶክተር ጥበበ ያንን ኤክስሬ አይቶ በተለይ በሳምባዬ በኩል ያለውን ሳምባህን ለጥቂት ነው የሳተውና አልነካውም ሳምባህን ብሎ ለነገሩ አጽናንቶኛል። በዚህ የተነሳ ሕክምና ተደረገልኝና ከሰዓት በኋላ የአጋጣሚ ነገር የሆነና እዚህ ግራ እግሬ ላይ ያለው ደሙ አልቆም ስላለ እንደገና ተፈቶ ደግሞ ሌላ ሕክምና አደረጉልኝና እብጠት ከማምጣቱና የመደንዘዝ ስሜት ከማጋጠሙ በስተቀር ሌላ እንኳን ለጊዜው የሚሰማኝ አልነበረም። እና ማታ በራት ሰዓት ገደማ ወደ መታጠቢያ ቤት ለመሄድ እንኳን አብረውኝ የነበሩት አቅፈው መውሰድ ነበረባቸው በነበረው ሁኔታ። በዚህ አይነት ነበር የነበረው። ግን ቀን የደረሰው ሁኔታ በጣም ብዙ አእምሮዬን ስለበጠበጠው እንቅልፍም ጥሩ መተኛት አልቻልኩም። ያለታ ማታ ከሌሊቱ 6 ሰዓት ሲሆን tracer bullet የሚባለው ነው ሶማሌዎቹ ሲተኩሱ የነበረው። እና ይሄ ምንድን ነው እንደገባን እንግዲህ ቅርብ ነው ያለ ነው፣ ሁሉ ነገር በእኛ ቁጥጥር ስር ነው እንደማለት ይመስላል ለጊዜው ባናቀውም። ከዛ በኋላ ለመተኛት ሞከርን። ቀደም ሲል እንዳልኩት እኔ ብዙም እንቅልፍ አልተኛ ያልነታ ማታ። ጠዋት ለ12 ሰዓት ሩብ ጉዳይ ሲሆን ሁላችንም ስሜታችን የሳበው ነገር ቢኖር ምንድን ነው የመድፍ ተኩስ ስንሰማ ነው። እሑድ ጠዋት ነበረ። መድፍ ተኩሱን ስንሰማ እኔ ካልጋዬ ላይ መነሳትም አልችልም ነበረ። ጀነራል አለማየሁ ግን እና ሌሎቹም አብረውኝ የነበሩት በመስኮት ቆመው ያዩ ነበር እና ጀነራል አለማየሁ አንዱን ተተኩሶ ያረፈውን ሲያዩ አሁን እኮ ያረፈው ከኛ ምናልባት አንድ 300 ሜትር ያህል ርቆ ነው አሉ። ከዛ ቅርበቱ እየጨመረ እየጨመረ መጣ። ያ የመድፉ ድምፅ ደግሞ በይበልጥም አእምሯችንን ይረብሸው የነበረው ነገር ምንድን ነው? ከተተኮሰ በኋላ ሰማይ ላይ ሆኖ የሚሰማው ድምፅ ነው።
ኃይለኛ ድምፅ
እና ሿ ሿ ሿ ሿ እያለ የሚመጣ ድምፅ ነው የሚሰማ እና የሚታይ ነገር ስለሌለ የት ቦታ እንደሚያርፍ የምናውቀው ነገር የለም። በጣም በጣም ሰውን የሚያሸብረው ነገር ይሄ ነው።
መጨረሻ ላይ ከፍተኛ ድምፅ የምንሰማው መሬት ላይ በሚያርፍበት ጊዜ ነው እና ያ ነገር እኛ አጠገብ ሊሆን ይችላል፣ ከኛ ርቆ ሊሆን ይችላል። እንደዚህ እያሉ በነገራችን ላይ በኋላ ስሰማ አስተኳሽ እኛ አጠገብ ሆኖ እንደሚያስተኩስ ግን በሚስጥር የማይታይበት ቦታ ሆኖ እንደሚያስተኩስ ነው የሰማሁት የነበረው። ይሄም ምንድነው እርማት ያደርግላቸዋል ለእነኛ ለሚተኩሱት፣ ወይ ቀረብ አድርጉት ወይም ራቅ አድርጉት እያለ ይነግራቸዋል እና አቅጣጫ የሚመራቸው እሱ ነበር።
አቅጣጫ ይጠቁማል። አዎ።
በዛ አይነት ነው የሚተኩሱት የነበረ እና እያረሙ እያረሙ ሲመጡ በመጨረሻ እኛ ያለንበት አካባቢ መውደቅ ጀመረ። አሁን ኮሎኔል ታደሰ የሚባሉ ነበሩ የብርጌዱ አዛዥ። የእሳቸው ምክትል የነበሩት ደግሞ ኮሎኔል ደሳለኝ የሚባሉ ነበሩ። ኮሎኔል ደሳለኝ ውጭ ቆመው ነበርና እኔ በነበረብኝ ሕመም ምክንያት ከክፍሌ መውጣት ስላልቻልኩኝ ጫማዬን አደረግኩኝና ቀስ ብዬ ግድግዳውን እየተደገፍኩኝ መስኮት ጋር ሆኜ ሳይ አንድ የጦር ሰራዊት ትልቅ መኪና ፍንጣሪ መጥቶት በሳት ሲያያዝ አየሁኝ። ኮሎኔል ደሳለኝ ሁኔታው እንዳላማራቸው መረዳት ይቻላል። ውጡ እያሉ በእጃቸው ምልክት ያሳዩ ነበረ። ለነገሩ ቀደም ሲል ሁሉም ከኔ ጋር የነበሩት ወጥተዋል። ስለዚህ እኔም ደግሞ መውጣት ስለነበረብኝ ቀስ እያልኩኝ ወጣሁኝና እዛ ኮሎኔል ታደሰም የቀሩትም ደግሞ ወታደሮች እዛው አጠገብ ላጠገብ ስለነበሩ ከእነሱ ጋር ተቀላቀልኩኝ። ጀነራል አለማየሁም እዛ ውጭ አገኘኋቸው እና የአጋጣሚ ነገር ሆነን ያኔ እዛ ቆመን አንድ ወታደር ተመታ ተመታ ሲሉ እንደዚህ ዞር ብዬ ሳይ ከወደ ኋላዬ በኩል ጥቅልል ብሎ ተኝቷል እና አላለም የስሜት ነገር ሆኖበት መጮህም አልፈለገም። በጸና እንደተመታ ያስታውቃል፣ ግን ድምፁም አልተሰማም እና ዝም ነው ያለ የነበረው። ከዛ በኋላ አሁን እንግዲህ መሸሸጊያ ቦታ ስንፈልግ ስናየው ያ መድፍ የተተኮሰው መጨረሻ ላይ መጥቶ ከኛ ምንም ያህል የማይርቅ ቦታ ላይ አንዱን ቤት እንዲሁ እንዳለ ብድግ ሲያደርገው ነው ያየነው የነበረው። በዚህ አይነት የሚቀጥለው እኛ ጋር መጥቶ ቢያርፍ እንደማንተርፍ ነው ሁላችንም የገባን እና ጀነራል አለማየሁን ጀነራል ከዚህ ቦታ ብንሄድ ይሻላል አልኳቸው። እሳቸው ምን መልስ እንደሰጡኝም አላውቅም። ለመጨረሻም ጊዜ አየኋቸው ያኔ ነበረ እና እኔ መንገዴን ቀጠልኩኝ። ሜዳ ነበረ ያ ቦታ እና ሲሄድ እንደ አጋጣሚ ከክፍሌ ስወጣ አንሶላ ይዤ ነበረ ሄደውና እዛ ሜዳ ላይ ሌላ ሰው አጠገቤ ነበረና ምን ይለኛል፣ ይሄ አንሶላ ነጭ ስለሆነ በቀላሉ ሊያዩት ይችላሉ፣ ወደዚህ ትኩረት ሊያደርጉ ይችላሉና አንሶላ ቢቀርብ ይሻላል አለኝ። እውነትም ሳስበው ትክክል ነውና ያንን አንሶላ እዛው ሜዳ ላይ ጣልኩኝና መንገዴን ቀጠልኩኝ።
ወዴት እንደምትሄዱ አታውቁም።
ከአይሮፕላን
ዝም ብሎ መሄድ ብቻ ነው።
ምንም ነገር የሚታወቅ የለም። እንዲሁ ብቻ ከዛ አጠገብ ካለው ሁኔታ ለመራቅ ነው ዋናው ነገር። ከዛ ሲሄድ ከአይሮፕላኖች ጠባቂዎች አንደኛው ተክለወልድ የሚባል ነበረ። ተክለወልድን የማስታውሰው በምንድን ነው፣ ልጁ በጣም ቀይ የነበረ ልጅ ነበርና ተክለወልድ የሚል የተነቀሰው አለ እና በዛ አስታውሰዋለሁ ሁልጊዜ ያው ስለነበረ እና እሱ ኡዚና እንደገና ደግሞ ሽጉጥ ይዞ ነበረ።
ተነቀሰ።
በኋላ ነገሩ ሁኔታው ያስጨነቀው ይመስላል በጣም ለነገሩ ሁላችንም አስጨንቆናል እና እኔም በዛ ሁኔታ ነው ያለሁት። ግን እሱ የጠየቀኝ ነገር ቢኖር ምን ላድርገው ይሄን መሳሪያ አለኝ። አይ እኔ እንኳን የምመክርህ ነገር ቢኖር ሁለቱንም ከምትሸከም አንዱን ያዘው፣ አንዱ ለራስህ መጠበቂያ ይሆናል። የቱን ያህል እንደምትጓዝ ስለማታውቀው ሁለቱን ከያዝከው ደግሞ ክብደት ሊበዛብህ ይችላል ብዬ መክሬው ነበረ። ከዛ በኋላ ምን እንዳደረገ አላውቅም። ብቻ ለነገሩ ትንሽ እንደሄድን በስተቀኛችን በኩል ስናይ በጭራሮ የታጠረ ቦታ ነበርና እኛ እዛ ውስጥ ምን እንዳለ አናውቅም ነበረ። እንደ አጋጣሚ ከዛ ይሄን የጭራሮ አጥሩን ገርስሶ የሚወጣ ታንክ ነው ያየነው የነበረው እና የታንኳ አፈሙዝ ደግሞ ልክ በእኛ አቅጣጫ ስለነበረ በእርግጥ በጣም የሚያስደነግጥ ሁኔታ ነበረ። ጥቂት ቆይተው አቅጣጫውን ቀየረና ታንኩ ከእኛ በስተቀኝ አድርጎ አለፈና ሄደ። ሌላውም ታንክ እንዲሁ ቀጠለ፣ ሌላውም ታንክ ቀጠለ። ለካ የኛ ጦር ሰፈር ውስጥ ያሉ የኢትዮጵያ ታንኮች ናቸው። እኛ ለጊዜ የመሰለን እንኳን አካባቢውን ስለማናውቀው የሶማሌ ይሁን የኢትዮጵያ የለየነው ነገር አልነበረም እና እነሱም በዛ ጊዜ የሚያመሩት የነበረው ወደ ጦር ግንባሩ ነበረ። ትንሽ እንደሄድን ጥሻ ውስጥ ስንገባ ከዚህ ከተክለወልድ ጋር ተለያየን። ደባልቄ የሚባለው የአውሮፕላኑ አስተናጋጅ የነበረው እሱን አገኘሁትና ባሌ ለመሄድ ብፈልግ በየት በኩል ነው የምሄደው ብሎ ጠየቀኝ። እንዲሁ አጠቃላይ አቅጣጫውን ነገርኩትና ከዛ በኋላ ተለያየን ከሱ ጋር። ከሱ ጋር ተለያይተን ጥቂት እንደቆየሁኝ አንዲት ሴት እዛው ጥሻ ውስጥ አገኛለሁ። ሴት ልጅ የ8 ወር ያህል እድሜ ያላት ይዛ ነበር የምትሄደው እና ልጅቷ በኋላ እንዳየኋት ደግሞ ህመምተኛ ነበረች እና ታቃስት ነበረ። ስለዚህ ከዚህ ከሴትዮ ጋር ጉዟችንን ጀመር። እኔም ደግሞ ያ ሲያሰቃየኝ የነበረው ህመም ህይወት ማዳን ስለሆነ ተረሳና እግሬን እየተራመድኩበት መሄድ ጀመርኩኝ።
እብጠቱም ምኑም ቁስሉም
እሱ አልታሰበም በዛ ጊዜ። እና በዚህ አይነት እየሄድን እያለን እንደ አጋጣሚ አንድ ቦታ ስንደርስ ብዙ መኪና ተከታትለው ወደ ጎዴ አቅጣጫ በሚወስደው በኩል ሲሄዱ እናያለን። የሶማሌ ጦር ስለመሰለን ጥሻ ውስጥ ተደበቅንና አሳለፍናቸው። ግን ካለፉ በኋላ በሩቅ ስናያቸው እሷ ምን አለች? አይ የኛ ወታደሮች ናቸው አለች። ለነገሩ መንገድ ዳርም ሆነን አቁሙልን ብንላቸው ያን ጊዜ የሚያቆሙበት ምክንያት አልነበረም እና ምንም ዋጋ አልነበረውም። እነሱ አለፉ። ከዛ በኋላ እኛ ጉዟችንን ቀጠልን። በጥሻ ውስጥ እስከ ቀኑ 6 ሰዓት ድረስ ነው ስንሄድ የነበረው። እንግዲህ ከነጋ የቀመስነው ነገር የለም። እህልም አልበላን፣ ውሃም አልጠጣን። የኦጋዴን ፀሐይ ደግሞ በጣም ከፍተኛ ከመሆኑ የተነሳ አልፎ አልፎ ውሃ ካልጠጡ እንኳን በጣም አስቸጋሪ ነው የሚሆነው እና በዚህ አይነት እስከ 6 ሰዓት ድረስ ከተጓዝን በኋላ አንድ ቦታ ስንደርስ አንድ ገላጣ ቦታ ላይ ደረስን። እዚች ገላጣ ቦታ ላይ አሸዋማ ነው። እንደዚሁ እየሄድን እያለን በነገራችን ላይ ችን ልጅቷን አንድ ጊዜ እሷ አንድ ጊዜ እኔ በፈረቃ ነበረ እየተሸከምናት የምንሄድ የነበረው። በዛች ጊዜ እዛች ገላጣ ቦታ ላይ ስንወጣ ይዛት የነበረችው እናትየዋ ነበረች እና እኔ ደግሞ ጎንበስ ጎንበስ እያልኩ ስለምሄድ ቀና ብዬም ከፊት ያየሁት ነገር የለም። እሷ ግን አንድ ያየችው ነገር ነበርና ወይ መጡብን ስትል ቀና ብዬ ሳይ ሁለት ሶማሌዎች ከፊት ለፊት እየመጡ ነው እና ከነኚህ የምንሸሸግበት ምንም አይነት መንገድ አልነበረም። ምክንያቱም እዛ ገላጣ ቦታ ላይ ስለነበረ አንደኛው ጠበንጃ ይዟል፣ አንደኛው ደግሞ ዱላን የያዘው። ከፊት ለፊታችን ከቀረቡ በኋላ አጠገባችን ሲደርሱ ይሄ ጠበንጃ የያዘው ሰው በጣም የተናደደ ይመስላል። እኔም በማየቱ እዛ በሶማሌኛ ነው የሚናገረው፣ ስድብ ይሳደባል፣ በቁጣ ቃል ነው የሚናገረው እና ያንን ጠበንጃውን ወደ እኔ ደገነውና ከዛ ተንበርከክ ተባልኩ። ተንበረከኩኝ። ቀጥሎ ደግሞ ይሄን ከላይ የለበስከውን ግለጠው ተባልኩኝ።
ይቅርታ ካፕቴን፣ ዩኒፎርሙን እንደለበሱ ነበር?
ዩኒፎርም ነው። ዩኒፎርም ካኪ ልብስ ነበር በዛ ጊዜ የሚለበሰው።
የሀገር ውስጥ በረራ ብዙ ጊዜ ካኪ ልብስ
ካኪ ነበር በዛ ጊዜ እና እሱን እንደለበስኩ ነበር እና ያው ስመታም እንትን ያለው የተቀደደም አለው ያ እንትኑ ጸረ አውሮፕላን ፍንጥርጣሪ የገባበት እንደዛም ነበርና ደምም ደግሞ አለው ያን ጊዜ ስመታ የነበረው እና በዚህ ሁኔታ ነበረ። ስለዚህ ያንን እንደዚህ ከፈትኩለት። ሰውየው በጣም በጣም ነው እንትን ያለው የነበረውና አሁን ሁኔታውን ሳየው ፊት ለፊት ብዙ ብዙ ስለደነፋብኝ ሰውየው ለእኔም ከአሁን ከአሁን በቃ ህይወቴ ታልፋለች፣ ህይወቴን ይጨርሳታል ብዬ ለነገሩ ያስፈራል እና እኔንም አስደነገጠኝ ነገሩ። ግን መጨረሻ አብሮት ያለው ዱላ የያዘው ሳያው ጊዜ እስከዚህም ድረስ እንትን ማለቱን አልፈለገምና አፈሙዙን እንዲህ በቀኝ እጁ አዞረበት። ከዛ በኋላ ሰዓትህን አውልቅና ወደኛ ጣለው አሉኝ። እሺ አልኩኝና ኦሜጋ ሰዓት ነበር ያን ጊዜ ያደረኩት የነበረው። ያን ኦሜጋ ሰዓት ጣልኩላቸው። ከዛ በኋላ ተነስ ተባልኩኝና ተነሳሁኝ። ሴትየዋም አብራኝ እንዳለች አሁን ያ ጠመንጃ የያዘው ሰው ከወደ ኋላ ሆኖ አፈሙዙን ደግኖብኝ ነው የሚሄደው። አሁን ትንሽ መለስ ሊያደርገኝ የቻለው ምንድን ነው? ያን ሳላየውም እኔ ሊተኩስ ይችላል በፈለገው ጊዜ፣ ግን ሳላየው ነው የሚተኩሰው።
አያሳቅቆትም ነበር።
አያሳቅቅም ነበር። በዚህ ሁኔታ የተወሰነ መንገድ ከተጓዝን በኋላ እንደገና ጥሻ ውስጥ ገባን። እዛ ጥሻ ውስጥ ለካ እኛ ስንደርስ ሴቶች፣ ወንዶች፣ አሮጊቶች፣ ሽማግሌዎች ሁሉ ሶማሌዎቹ ከዛ ወጡና ከበቡን አንድ ጊዜ እና እኔ ሁኔታው በጣም አስደነቀኝ። እነኚህ ሰዎች ሁሉ ከየት መጡ ብዬ በኋላ ነገሩን ስረዳ ለካ የሶማሌ ጦር እዛ ቀብሪ ዳህርን ከማጥቃቱ በፊት እነኛን እዛ ነዋሪ የሆኑትን ሶማሌዎች ጦርነቱ እስከሚያልቅ ድረስ እዛ ጫካ ውስጥ እንዲቆዩ ነግረዋቸው ስለነበረ በዛ ምክንያት ነው እዛ የነበሩት። አሁን ይሄ መጀመሪያ መሳሪያውን ይዞ የነበረው ለዛ ለሁለተኛው ሰው ሰጥቶት እሱ የት እንደሄደም አላውቅም። ከዛ በኋላ ግን ይሄኛው ደግሞ አንድ ዛፍ ግንድ ስር ጀርባህን ወደ ግንዱ አድርግና ቆም አለ። እሱ መሳሪያውን ከፊት ለፊቴ ይዞ ነው ያለው። እንደ አጋጣሚ መጀመሪያ ባየሁት ሁኔታ ሰውየው ትንሽ ለዘብ ያለ ስለሆነ እሱ እንኳን ይገለኛል የሚልም ሀሳብ አልነበረኝም። እና እዛ ውሃ መጡልንና ውሃ ጠጣን። ከዛ ትንሽ ቆይቶ ሌላ ሰው ተጠራና መጣ። ያ ተጠርቶ የመጣው ሰው የሶማሊያ ሚሊሺያ ወይም ደግሞ የምዕራብ ሶማሊያ ነፃ አውጪ ድርጅት የሚባለው የዛ አባል መሆኑ ነው። እና ይሄ ሰው ሲመጣ ገና ጎረምሳ ነው። የያዘው መሳሪያ ጠበንጃ ነው እና ሳንጃ የተሰካበት ነው የያዘው። ከዛ ለእሱ አስረከቡኝ። አሁን የዚህ ሰው ያስደነቀኝ ነገር ቢኖር ምንድን ነው፣ ወደሚወስድበት ቦታ ይዞኝ ሲሄድ መሳሪያውን እንደያዘ እሱ ከፊት ከፊቴ እኔ ከኋላ ነው መሄድ የነበረው። እና ሴትየዋን ከነ ልጇ እዛው አስቀሯት እና እኔም ብቻ ነው ይዘውኝ የሄዱት። ኋላ የተወሰነ መንገድ ከሄድን በኋላ አንድ ቦታ ስንደርስ አንድ ዛፍ ጥላ ስር ብዙ ሶማሌዎች ተቀምጠው ነበረ እና እዛ ነው ይዞኝ የሄደው። አሁን ሳያቸው እኔ የማውቀው ሰው የለ ምንም፣ ግራ ገባኝና ቆም አልኩኝ አጠገባቸው። ከዛ ከመካከላቸው አንዱ ና አይዞህ አታስብ፣ ግድ የለህም ከኛ ጋር ተቀላቀል ብሎ በአማርኛ ሲናገር ሰማሁት። አማርኛ የሚናገር ሰው በመስማቴ ደስ ብሎኝ እዛ ተጠጋሁኝ እና በኋላ ሲነግረኝ ለካ የእኛ ወታደር የሆነ ግን በእነሱ ቁጥጥር ስር ያለ ሰው ነበረ። ከዛ ቁጭ በል ተባልኩኝ። ቁጭ አልን እና ሬዲዮ ከፈቱ። ሲከፍቱ ደግሞ የኢትዮጵያ ሬዲዮ ነው የከፈቱት። የኢትዮጵያ ሬዲዮ ሲከፍቱ ልክ ሲከፍቱ የሰማነው የነበረው የአቶ አሰፋ ይርጉ በዛ ጊዜ የኢትዮጵያ ሬዲዮ ሰራተኛ የነበረው የእሳቸውን ድምፅ ነው። በዛሬው ዕለት ሶማሊያ ግልጽ የሆነ ወረራዋን በጎዴ፣ በዋርዴር፣ በቀላፎ፣ በቀብሪ ዳሃር በመሳሰሉት ቦታዎች ግልጽ ወረራዋን አድርጋለች የሚል ንግግር ነበር የሰማነው የነበረው።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። እንግዳችን ካፕቴን ሰለሞን መንግስቱ ናቸው።
ከዛ ቀጠል አደረጉና ደግሞ ወደ ሶማሌ ሬዲዮ ለወጡና ሶማሊኛ ነው የሚናገር የነበረው። በኋላ ሁሉም ተሳሳቁ እዛ ያሉት። ኤርትራ ሲል ሰምቼዋለሁ፣ ምጽዋ ሲል ሰምቼዋለሁ። እና ኋላ ሲነግሩ ምንድን ነው የኤርትራ ነፃ አውጪዎች ምጽዋንም ሊይዙ ነው፣ አስመራም ደግሞ እንደዚህ እንደዚህ እያደረጉ ነው ብለው ብቻ ነገሩና በቃ እነሱም ደስ አላቸው ያን ነገር ሲሰሙ። ከዛ እነሱ ጋር ትንሽ ከቆየው በኋላ እንደገና ደግሞ እንሂድ አሉና መንገድ ስንሄድ እግሬ አላስኬዳለኝ። እኔ ጫማዬ ካልሲ እንኳን አላደረግኩበትም ነበር እና እግሬን እያቆሰለ አስቸገረኝ። እና ስንሄድ አንዱ አጅቦኝ የሄዱ ከነበሩት ውስጥ ነጠላ ጫማ ነበረውና ይሄን ነጠላ ጫማ እንካ አለና ነጠላ ጫማውን ሰጥቶኝ እኔ ሳደርግ የኔን ጫማ ተቀበለና እሱ ያዘው እና የሚፈለግበት ቦታ ስንደርስ እሱ የት እንደደረሰም አላውቅም። በዛው ቀረ ጫማውን። ወደ ማታ ሰዓት እዛ ቁጭ ብለን ከፊት ለፊታችን ቅጠል ጉዝጓዝ ተጎዘጎዘ። ሶማሌዎቹ እዛ ከበው ቁጭ ብለው ነበረ። ከነሱ መካከል ሼክ የተባለ ሰው ትንሽ ንግግር አደረገልን። በዛ በንግግሩ ላይ የጠቀሰው ነገር ቢኖር ምንድን ነው፣ እናንተ አሁን ሶማሊያ አጠቃላ ይህን ኦጋዴን እስከምትይዝ ድረስ እዚሁ በሶማሌዎች እጅ ትቆያላችሁ። ከዛ በኋላ ወደ ሀገራችሁ ትመለሳላችሁ። እኛ የምንፈልገው አለ ኢትዮጵያ የጣሊያን ቅኝ ግዛት ሆና እንድትኖር እንደማንፈልገው ሁሉ እኛም ደግሞ የኢትዮጵያ ቅኝ ግዛት ሆነ መኖር አንፈልግም የሚል ንግግር ነው የተናገረው የነበረው። እና ይህን ከተናገረ በኋላ እራት እንበላለን ተባለና እራት ሲቀርብ ለነገሩ በኋላ ስረዳ የግመል ስጋ ነበረ። እና ያ የግመል ስጋ ደግሞ ሲቀርብ እዚህ የቀረበው የተጎዘጎዘው ቅጠላ ቅጠል ላይ ሳይሆን አንድ ሰው በትልቅ ጎድጓዳ ሳህን አይነት ነገር ይዞ በግራ ትከሻው ላይ አድርጎ በቀኝ እጁ ነው ከዛ ላይ የሚያወጣውና የሚያወጣውን ምን አይነት ስጋ እንደሆነ አያየውም። እንዲሁ በእጁ ብቻ ነው የሚያወጣ የነበረው። በዛ አይነት ነው ለሁላችን የሚያደለን የነበረው። ለዛ ማዋዋጫ የሚሆን ደግሞ ውሃ በአንድ
እንዳያዳላ ነው ሰውየው
ነገሩ እንዳያዳላ። በኋላ ስረዳው፣ ከረዥም ጊዜ በኋላ ስረዳው እንዲህ እንዲህ ነበር ያደረገውና ለምንድን ነው ብዬ ሞቃዲሾ እስር ቤት በነበርን ጊዜ አንዱን አብሮኝ የነበረውን ስጠይቀው ይሄን የሚያደርገው እያየ ካደረገ ያዳላል ተብሎ ስለሚታሰብ እንደዛ እንዳይሆን ተብሎ ነው ብሎ ነግሮኛል።
ማባያው ምን ነበር?
ማባያው ደግሞ አንድ ማንቆርቆሪያ ውሃ ነበርና ያንን ማንቆርቆሪያ ውሃ ሁሉ ሰው ከዛች ነው የሚጠጣ የነበረው። ያለው ሁኔታ መቼም ምንም ሌላ ምርጫ ስላልነበረ እምቢ ብለም ደግሞ ምናልባት እኛን ተጸይፈናል ሊሉ ይችላሉ። ስለዚህ ከዛች በአፉ አድርጎ በዛ ማንቆርቆሪያ ነው የሚጠጣውና እኔም እነሱ እንዳደረጉት ነው ያደረግኩት።
ሁሉ ሰው ከዛ ማንቆርቆሪያ ነው የሚጠጣው በአፏ።
ጥሩነቱ ለእኔ ያየሁት ነገር ምንድን ነው? ከዛ በፊት የምግብም አይነት በጣም ብዙ የምመርጥ ሰው ነበርኩኝ። ያለታ ግን የግመል ስጋውንም ደህና አድርጌ ነው የከሰከስኩት የነበረው።
ረሃብ ነው፣ ድካም ነው።
በዚህ አይነት ነው የተጀመረው።
ያ እንግዲህ ኢትዮጵያ ውስጥ ነው፣ ኢትዮጵያ ክልል ውስጥ ነው። አሁንም ወደ ሶማሊያ ውስጥ አልገቡም በዛን ዕለት።
ይሄ እንግዲህ አሁን የማወራው ምናልባት በግምት ከ10 እስከ 15 ኪሎ ሜትር ከቀብሪ ዳር ከተማ ራቅ ብሎ ነው።
ራቅ ብሎ ነው።
እዛ ይሄ ራት ከተበላ በኋላ ሌሎቹ ሶማሌዎች ጋር ሄጄ እንዳድር አደረጉኝና አንድ ትንሽ ጎጆ ለአንድ ሰው የምትሆን በሯም የሚገባው ጎንበስ ተብሎ የሚገባበት አይነት ነበረ። እዛ ሰጡኝና እዛ ነው ያደርኩት የነበረው። አሁን እንግዲህ ይሄ እግሬ በጣም ብዙ ስለሄድኩበት ህመሙ እየጨመረ ነው የሄደው። እብጠቱም ብዙ ነው የጨመረ የነበረው እና እዛች ክፍል ውስጥ አደርኩኝ። ጠዋት ምንም ነገር የሚቀመስም ነገር አልነበረም። ከቀኑ 6 ሰዓት ገደማ ሲሆን እዛችው ደጃፏ ጋር ጋደም እንዳልኩኝ አንድ ግመል ወለደች እዛ እና የዛች ግመል ወልዳ የመጀመሪያው የታለበውን ወተት አመጡና ሰጡኝ።
ትልቅ መስተንግዶ ነው።
አዎ፣ ጥሩ ጥሜንም ረሃቤንም አስታገሰልኝ ለማለት እችላለሁ በዛ ጊዜ። በዚህ ሁኔታ ሆኖ ወተቱን የተወሰነውን ጠጣሁና በኩባያ ነበረ የተወሰነውን ተውኩት። ተመልሼ የዛች ክፍሌ ገብቼ ድንጋይ ትራስ ነው ያለው፣ እዛ ተንተርሼ በጀርባ ተኝቼ እንዳለው ያቺ ኩባያ ከግርጌ አስቀምጠዋት ነበርና ዝንቦች ሲወሯት ያለውኝ። የአጋጣሚ ነገር ወደ ማታ ሰዓት አንዷን ልጅ ይልኳታል። የእነሱ ልጅ እዛ የነበረች እድሜዋ ወደ 14 ዓመት ገደማ የሚሆን ነገሩ ለካ ወተቱን ስጪው ብለው ነው የላኳት። በኋላ ስረዳው መጣችና ስታየው ጊዜ ያ ሁሉ ዝንብ ወሮ ስለነበረ አነሳችና ከውስጡ በስንጥር ዝንቦቹን ማውጣት ጀመረች። እና ቆጥራለሁ እኔ ዝንቦቹን 10 ዝንብ ስታወጣ አየኋት። አሁን 10ሩን ከጨረሰች በኋላ ለካ ሌላ ይቀር አልነበረምና ወተቱን ከጠጣለችና ሰጠችኝ። እኔ እንዲሁ በምልክት ብቻ አመሰግናለሁ በሚል ይቅርብኝ አልኳትና መልሳ እዛው አስቀመጠችው። ወደ ማታ ሰዓት አንድ ሴትዮ የአንድ የ4 ዓመት እድሜ ያላት ሴት ልጅ ይዘው እሳቸውን አመጧቸው። የሚያዋራኝም ሰው ማግኘቴ ደስ አለኝ። በዚህ አይነት ሁኔታ አማርኛ ተናጋሪ ናቸው።
አማርኛ ተናጋሪ ናቸው እሳቸው።
እሳቸው መጡና ከእሳቸው ጋር እያወራን ያነታ አደርኩኝ። በማግስቱ ቀኑ ሙሉ ዋልኩና ማክሰኞ ዕለት ማለት ነው ወደ 10 ሰዓት ነው። ከዚህ ቀደም ሲል አንድ የእነሱ ልጅ ይኸው እሱም ወደ 14 ዓመት እድሜ ገደማ ያለው ነው እና ሁኔታው አስተያየት ሁሉ ደስ ያላለኝ ልጅ ነበረ። እዛ ክፍል ውስጥ ገባ እኔ ጋር ከፊት ለፊት ቁጭ አለ። በዛ ጊዜ የምንሰማ የነበረው የሱማሌ ሬዲዮ ላይ ሽለላ ያለውን ያንን ሽለላ ነው የሚሸልል የነበረው። ሀበሽ ምናምን እያለ ነበር እንደዚህ የሚለውና ጥላቻ እንዳለው በግልጽ ማየት ይቻል ነበረ። እኔ ደግሞ በአይነ ቁራኛ እጠብቀዋለሁ። አይኔ ወዲህ ወዲያ የማይል በቀጥታ እሱን ነው እያየው የነበረው እና አንድ መጥረቢያ በስተግራ በኩል አጠገቤ ቁጭ ያለ ነበርና ይህን ሽለላውን ሲያሰማ ከቆየ በኋላ ድንገት ብድግ ይልና ብቻ ያንን መጥረቢያ ሲያነሳ እኔ ያንን ህመም የረሳሁና ብድግ ብዬ ብቻ ያስኩበት መጥረቢያውን። ልጅ ስለሆነ ትንሽ ፍርሃት አደረበትና መጥረቢያውን ለእኔ ጥሎልኝ ወጣ። ምናልባት ትልቅ ሰው ቢሆን ያን ጊዜ ይተናነቀኝና አዎ ለመግደል ነበር ሀሳቡ።
ቢመቸው ለመግደል ነው።
እና እኔ ደግሞ እምባ ተናነቀኝ በዛ ጊዜ። ምክንያቱም ባለሁበት ሁኔታ ይሄ ሲደርስብኝ ደግሞ አቅመ ደካማ መሆኔን አይቶ ነው ያ ልጅ እንደዛ ሙከራ ያደረገው። ከዚህ በላይ ደግሞ ቋንቋውን ስለማላውቅ ለማስረዳትም ለእኔ አስቸጋሪ ነበረ። ቢሆንም ደግሞ ቀስ እያልኩ ከዛች ከጎጆዋ ወጣ አልኩኝና በምልክት ጠራኋቸው። ሴቶቹም ወንዶቹም ጠራኋቸውና መጡ እና ምን እንደሆነ አላወቁም ነበረ። ግን በምልክት ነገርኳቸው። ስነግራቸው በጣም በጣም አዘኑና በቃ እንዳነጋገራቸው እንደገባኝ ሁለተኛ አንተ ጋር አይደርስምና ዝም ብለህ ተኛ የሚል ነገር ነው የገባኝ። ከዛ ተመለስኩና እዛችው ቦታ በጀርባ የተኛው። ጥቂት ቆይቶ አንድ ሰው የቀኝ እጁ ጩቤ የያዘ ሲገባ ነው እዛች ክፍል ውስጥ ያየሁት። ጎንበስ ብሎ ነው የሚገባ የነበርና እጁ ቀድሞ የቀኝ እጁን ሳይ ጩቤ ነው ያለው።
እጁ ቀደመ።
አሁን የትልቅ ሰው እጅ ነው፣ ጩቤ ነው የያዘው እና ያ ልጅ ቅድም ሙከራ አድርጓል። አሁን ደግሞ ይሄ ትልቅ ሰው ከሆነ በቃ እንደሚጨርሰኝ ነው የታየኝ የነበረው። እንደ አጋጣሚ ሁለተኛው እጁ ሲገባ ደግሞ ሳይ አጥንት፣ ስጋ ያለው አጥንት ይዞ ነው ያለው። ኋላ ገባና ለአንተ እንድትበላ ነው ያመጣሁልህ ብሎ ይሰጠኝ። አንደኛ ሕይወቴን መትረፉን አወቅኩ፣ ደግሞ የሚያስብልኝ ሰው አገኘው ማለት ነው። በዚህ አይነት ያችን ጩቤ ሰጠኝና በእሷ እየቆረጥኩኝ ያን ስጋ በላው። ያለታ በዚህ አይነት አለፈ። ረቡዕ ዕለታ አሁን ወስደን ለሶማሌ ጦር እናስረክብሃለን ቀብሪ ዳህር አሉኝ።
እስከዚህ ጊዜ ድረስ ግን ማነህ፣ ከየት ነው የመጣኸው ያለውት የለም።
ይሄ ጥያቄ መጀመሪያ ዛፍ ጥላ ስር አንድ የኛ ወታደር የነበረ አይዞህ አታስብ ናና ተቀላቀል ያለኝ ሰው እነሱ ጋር የነበርኩ ጊዜ ጠየቁኝ።
አዎ ያለው ሚሊሻው
የለም፣ የሶማሌዎቹ እዛ ሀገር ነዋሪ የሆኑት፣ የከተማው ነዋሪ የሆኑት እነሱ ተሰብስበው ስለነበረ ከየት ነው የመጣኸው አሉኝ እና ምንድን ነው ስራ አሉኝ። ነጋዴ ነኝ አልኳቸው። ምንድን ነው የምትነግደው አሉኝ። ቢራ አልኳቸው። በኋላ እንግዲህ የቀብሪ ዳህር ነዋሪ ስለሆኑ ትንሽ ከተማ ስለሆነች ሁሉ እርስ በርስ ይተዋወቃል።
እርስ በርስ ይተዋወቃል። አዎ።
እና አይ እኛ አንተን እስከ ዛሬ ድረስ አይተንህ አናውቅም አሉኝ። ሳስበው ጊዜ እኔ ደግሞ አሁን መላ መፍጠሩም አቃተኝ። ከዛ በኋላ ሌላ የምሰጣቸው ምክንያት አልነበረም። ይህን ሰማሁና ዝም አልኩኝ። እና እንግዲህ በዚህ ሁኔታ ሆኖ ረቡዕ ዕለት ጠዋት ወደ ቀብሪ ዳህር ወስደን ለሶማሌ ጦር እናስረክብሃለን ሲሉ አንድ ሽማግሌ ሰው እኔ ነኝ የምወስድ ብሎ እሱ ነው የተዘጋጀ የነበረው። ግመሉን ያዘና የልጁ ባለቤት የሆነች አንድ ሴት እሷ አብራለች። የእሷ ልጅ ደግሞ ወይም ለሽማግሌው የልጅ ልጅ አብራለች። እችም እንደ አጋጣሚ ሆኖ ስገምት እድሜዋ ወደ 14 ዓመት እድሜ ያላት ነች። አማርኛ መናገር ትችላለች ደግሞ። ኋላ ምን አለችኝ? ምንም አታስብ፣ እጅህን እስከ ሰጠህ ድረስ የሚነካ ሰው የለም ብላ ነግራኝ ነበር ልጅቷ። አሁን ጉዞ ስንጀምር እኛ ሴትዮ ከነ ልጃቸው፣ ሽማግሌው እኔን ይዞኝ የሚሄደው፣ የልጁ ባለቤትና ያቺ ልጅቷ ሆነን ነው ጉዟችን የጀመርነው የነበረው። ስንሄድ እኔ የእግሬ ጉዳይ በጣም አላስኬድ ስላለኝ አንድ ዱላ ተሰጠኝና ያችን ዱላ እየተመረኮዝኩ ነው የሚሄድ የነበረው። ስንሄድ ስንሄድ አንድ ቦታ ስንደርስ በግልጽ ቀብሪ ዳህር ከርቀት ይታየኝ ጀመር። ቀስ በቀስ እያልን ተቃረብን ወደ ቀብሪ ዳህር። ከዛ አንድ ግራር ዛፍ ስር ተቀመጡ አሉንና እዛ ግራር ዛፍ ስር ተቀመጥን። ነገሩን ስንረዳ ምንድን ነው የጦርነቱ ለታ ማለትም እሁድ ለታ ሐምሌ 17 ማለት ነው። ጦርነት የተደረገው እዛ ቀን ነው።
በዛ ቀን።
እና ያንነታ ከከተማ የወሰዱትን ዕቃ በየጥሻ ውስጥ አስቀምጠው ስለነበረ ከዛ አምጥተው ግመል ላይ ለመጫን ነው እንግዲህ እኛን እዛ ያስቀመጡን የነበረው። እና እዛ የሽምብራና የገብስ ቆሎ ከዛው ከከተማ የወሰዱት ነበረ። እሱን ሰጡንና እኚህ ሴትዮ ከነ ልጃቸው እኔ ሆነን ቁጭ ብለን ያንን ቆሎ እንበላለን። እና እዛው እያለን እነኚህ ሚሊሻዎች ወይም የምዕራብ ሶማሊያ ነፃ አውጪ ድርጅት የሚባለው አባል የሆኑ ሁለት ወታደሮች ጠመንጃ ይዘው መጡ። አንደኛው ጠየቀ፣ ምንድን ነው እሱ ሲል ጊዜ አይ የጦርነቱ ለታ መጥቶ ከኛ ጋር የቆየ ሰው ነው፣ አሁን ለሶማሊያ ጦር ላስረክበው ነው ብሎ ሽማግሌው ይናገራል። ከዛ በኋላ ያ ጠያቂው ምን ይላል? አይ እኛ አንድ እጅህን ከሰጠህ ምንም ችግር የለውምና አታስብ ብሎ ሁለቱም ጠመንጃቸውን እንደያዙ ጉዟቸውን ይቀጥላሉ። ከዛ አሁንም ያችን ቆሏችንን እየበላን እያለን ሌሎች ሁለት ይመጣሉ። አንደኛው ጦር ይዟል፣ አንደኛው ደግሞ ባዶ እጁን ያለው። ይሄ ባዶ እጁን ያለው የእኛን የፖሊስ ዩኒፎርም የለበሰ ነው። መጡና በሶማሊኛ ከዚህ ከሽማግሌው ጋር ተነጋገሩ። ሽማግሌው ደግሞ እቃ ግመል ላይ እየጫነ ነበር ያለው።
እና ጥቂት ካወሩ በኋላ ይሄ ፖሊስ ልብስ የለበሰው ይሄ ምንድን ነው አለ። እኔ ቁጭ እንዳልኩኝ አይ እንደዚህ ከኛ ጋር የቆየ ሰው ነውና አሁን ወስደን ልናስረክበው ነው ሲል መቼም ግልፍ ይለውና ከዛ ከጓደኛው ጦሩን ተቀብሎ እንደዚህ ብቻ እኔ ላይ ሊሰካብኝ ስል ሽማግሌው ነው ሄደና ሁለቱ እጁንም ያዘና አስጣለኝ። ከዛ ተቆጣው ደግሞ በእኔ ኃላፊነት ያለ ሰው ስለሆነ በምንም አይነት ይሄን ልታደርግ አትችልም ብሎ ተናገረው። ይሄንንም እንግዲህ ነገሩ ካለፈና እነሱም ከሄዱ በኋላ ያቺ ልጅቷ ነች በአማርኛ የምትነግረኝ እና ሲጠይቅ ምንድን ነው ብሎ ጠየቀና እንደዚህ ነው ሲሉት ጊዜ ይሄንማ መግደል አለብኝ ብሎ ነበር የተነሳው ብላ ልጅቷ ነገረች።
አስተርጓሚዋ።
አዎ።
ከካፕቴን ሰለሞን መንግስቱ ጋር ያደረግነው የመጀመሪያው ክፍል ጨዋታ ያቀረብንላችሁ ነበር። ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን።
ይኸው በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ካፕቴን ሰለሞንን ያነጋገርናቸው ከጥቂት ዓመታት በፊት ይሁን እንጂ ትዝታቸው 40 ዓመት ሊሞላው የቀሩት ጥቂት ወራት ናቸው። ነገሩ እንደዚህ ነው። ጊዜው 1969፣ ከዛሬ 40 ዓመታት በፊት የሶማሊያው የዚያድ ባሬ ሰራዊት በምስራቅና በደቡብ ምስራቅ ኢትዮጵያ ድንበር ዘልቆ ገብቶ ለነ ድሬዳዋ ሳይቀር ያሰጋበት የጦርነት ወቅት ነበር። የዛሬ እንግዳችን ካፕቴን ሰለሞን መንግስቱ በኢትዮጵያ አየር መንገድ የሲቪል አውሮፕላን አብራሪ ናቸውና በሐምሌ ወር 1969 ለአንድ ሳምንት ለተመደቡበት ስራ ወደ ድሬዳዋ በረሩ። ካፕቴን እንዳሰቡት ግን ስራቸውን ጨርሰው በዕለቱ ወደ አዲስ አበባ አልተመለሱም። እንዲያውም ለ11 ዓመታት ሞቃዲሾ ውስጥ የታሰሩበት የመከራ ጊዜ የመጀመሪያቸው ምዕራፍ ሆነ እንጂ። ለ11 ዓመታት በሶማሊያ እስር ቤቶች እንደ ካፕቴን ሰለሞን ሁሉ በርካታ ኢትዮጵያውያን የሰቆቃ ኑሮ አሳልፈዋል። እድል አግኝተን ትዝታቸውን ባናቀርብላችሁም በቅርቡ ከዚህ ዓለም በሞት ተለይተው መስከረም 30 ቀን የቀብር ስርዓታቸው የተፈጸመው ብርጋዴር ጀነራል ለገሰ ተፈራ የምድረ በዳው እረኛ በሚል ርዕስ ታሪካቸው በባለቤታቸው በሊሻን አጎናፍር የታተመው ዶክተር ጥበቡ ኃይለሥላሴ፣ ኑሮዋን በአሜሪካ ያደረገችው ሰዓሊና ገጣሚ ከበደች ተክለአብን ብዙዎች ስለምታውቋቸው መጥቀስ ይቻላል። ጤና ስጥልኝ የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የሀገራችን ሰዎች ነይ እንሳፈር ነይ እንሳፈር የምድሩ ኃላፊ ነው በሰማይ ባቡር ብሎ የዘፈኑት ለአውሮፕላን ነው ብለን የዛሬ ጨዋታችን የሰማይ ባቡር አብራሪ የነበሩት የካፕቴን ሰለሞን መንግስቱ ነው። እንደ ሁል ጊዜውም ሰናይ የእረፍት ቀን እንድታሳልፉ እንመኛለን። አብራችሁን ስለሆናችሁም ደስታችን መጠን የለውም። ሸገር 102.1 የእናንተ ሬዲዮ። ቀብሪ ዳሃር ለመጀመሪያ ጊዜ ከሶማሊያ ወታደሮች ጋር ተገናኙ። ይቀጥሉ ካፕቴን።
ከዛ እቃቸውን ጫጫኑና ቀብሪ ዳሃር ስንገባ የሶማሌ ጦር ለመጀመሪያ ጊዜ የማየው ያን ጊዜ ነው። ልክ ስደርስ ብዙ ወታደሮች አሉ፣ የሶማሌ ወታደሮች። አጠገባቸው ደግሞ የጸረ አውሮፕላን መከላከያ መሳሪያው እንዳለ ነው እና 360 ዲግሪ እያዞሩ ነው የሚያሽከረክሩት የነበረው። ልክ እንደደረስኩኝ አንደኛ ነገር ያየሁት እዛ ኦጋዴን ውስጥ ማለትም ቀብሪ ዳሃር አደባባይ ቦታ አለች። እዛ አደባባይ ላይ የነፃ አውጪው ሰንደቅ ዓላማ ነው የሚውለበለበው የነበረው። ሌሎች ደግሞ ሁለት ኢትዮጵያውያን የጦርነት ውለታ የተገደሉ እዛ ወድቀው ነው ከነ ዩኒፎርማቸው ያየሁት የነበረው ወታደሮች። ከዛ ወስደው ለባለስልጣኖቹ አስረከቡኝ። ሴትየዋን ከነ ልጃቸው አሉ። እዛ ቁጭ እንዳልን አሁን ጥያቄ መጣ። ጥያቄው ምንድነው? ምንድነው ስራ የሚል ጥያቄ መጣ። አሁን እሁድ ዕለት አይቼዋለሁ ጥያቄውንና እንደ በቀደሙ የቢራ ነጋዴ ነኝ ማለትም አስቸጋሪ ነው። ስለዚህ ትክክለኛውን መንገድ አለብኝ አልኩና ፓይለት ነኝ አልኳቸው።
የአየር ኃይል ፓይለት ነው ወይ? አይደለሁም፣ እኔ የአየር መንገድ ፓይለት ነኝ። እንዴት ነው እዚህ ልትመጣ የቻልከው አሉ። የአጋጣሚ ነገር ሁለታ እዚህ ይበር ስለነበረ አይሮፕላኑ ተመቶ ስለወደቀ በዛ ምክንያት ነው እዚህ ልገኝ የቻልኩት አልኳቸው። ከዛ ለጊዜው ብዙም ጥያቄ አላበዙብኝም እና እስቲ ስፓጌቲ ይቅረብላቸው ተባለና ስፓጌቲ ቀረበ። ስፓጌቲው ደግሞ ሱጎ ሆኖ የሚያገለግለው ስኳር ነው። ስኳር ተነሰነሰበትና ያንን ነው ሴትየዋም እኔም ያቺ ልጅቷም ሆነን ያንን በላን። ከዛ በኋላ የቀረበልን ነገር ቢኖር አረቄ ነው። አረቄ ጠርሙሱ እንደታሸገ እንዳለ ነው የመጣልን የነበረው።
ነጭ አረቄ ውዞ።
አዎ፣ እና እሱ ነው የመጣ የነበረው። ግን እኔም ሆንኩ ሴትየዋ ስለማይጠጡ እናመሰግናለን አልናቸው። አሁን ከዛ በኋላ ኃላፊ የተባለው ሰው አሁን የት ለመሄድ ትፈልጋላችሁ የሚል ጥያቄ ጠየቀ። እኔ ነገሩን ሳስበው ጥያቄው በጣም ያስደነቀኝ፣ ፍላጎቴ የታወቀ ነገር ነው የት ለመሄድ እንደምፈልግ እና አዲስ አበባ ነው የሚሄደው ብላቸው ሊወስዱኝ ነው እንዲህ አይነት ጥያቄ የሚለው ነው በሀሳቤ የነበረው። ከዛ መመለስ ያለብኝ ስመልስላቸው አይ ይሄ እንግዲህ የእናንተ ውሳኔ ነው አልኳቸው። በኋላ ትንሽ አሰብ ባደረገና ሰውየው በቃ ወደ ሞቃዲሾ ትሄዳላችሁ አለ። እና እንግዲህ የህይወት አቅጣጫ በየት በኩል እንዳለ በዛች ወቅት ነው ያወቁት ማለት ነው። እና
እስከዛን ቀን ድረስ እያንዳንዷን ደቂቃ እያሰቡ ከመቀመጥ ውጭ ምንም።
አዎ፣ ምናልባትም እድል አግኝቼ አቅጣጫዬን ወደ ሀረር፣ ድሬዳዋ ምንበል ወደ አዲስ አበባ የምመለስበት ይኖራል የሚል ሀሳብ ነበረ። ግን ያን ጊዜ ቁርጡን አወቅኩት። ከዛ አንድ መቶ አለቃ ነው ተባለና ጥቁር ነው የዩኒፎርም የለበሰ እና ጥቁር መነጽር አድርጓል። እንዲህ ፈገግ ሲል የሚታየው ጥርሱ ብቻ ነው። ይህ ሰውዬ ይዞኝ ከነሱ ጋር ወጣና አንዳንድ ጥያቄ የምጠይቅህ ነገር አለ አለ። እሺ አልኩኝ። አንድ ትልቅ የእነሱ መኪና ነበረ። እዛ ጋቢና ውስጥ እንድቀመጥ ተደረገ። ሹፌሩም እዛ ቁጭ ብሎ ነበረ። እዛ ቁጭ እንዳልኩ እንደ አጋጣሚ አንዲት ቀለበት አድርጌ ነበርና ያችን ቀለበት የሹፌሩ ያይና አውጣና ስጠኝ አለኝ። እኔ ደግሞ ትንሽ አንገራገርኩኝ እንደው ቀለበቷ እንድትቀርልኝ ብዬና ይህችን ቀለበት፣ አዎ መታሰቢያ ነች።
መታሰቢያ ነበረች፣ ስጦታ ነበረች።
እና እቺን ቀለበት ለማውጣት አይቻልም፣ ከጣቴ ውስጥ ልትወጣ አትችልም አልኩና በእጄ እንደዚህ ያሳየሁት። አይ ግድ የለም አታስብ አለና እዛ መኪና ውስጥ ሳሙና ነበረ። ሳሙና መጣና እዚህ ቀባና ነገሩን ካለሰለሰው በኋላ በቀላሉ አወጣት ያችን ቀለበት እና በዚህ አይነት ሄደች። የአጋጣሚ ነገር ማፈኛ ነበረች እና ዋናውን ቀለበት ኪሴ አድርጌው ስለነበረ አላገኘውም እሱ። ከዛ የመቶ አለቃ እንደገና ሌላ ቦታ ወሰደኝና እዛ አስቀምጦ አማርኛ የሚናገር አንድ ሶማሌ በሱ አስተርጓሚነት ነው የሚጠይቀኝ የነበረው። መጀመሪያ የነገረኝ ነገር ቢኖር ምንድን ነው እንድታውቅ የምፈልገው አለ፣ ሕይወትህ በእኔ እጅ መሆኗን ነው አለኝ። ከዛ በኋላ አንዳንድ ጥያቄ ጠይቃለሁ፣ ለዛ ትክክለኛውን መልስ እንድሰጠኝ እፈልጋለሁ አለ። ጥሩ። ከዛ የጠየቀኝ ነገር ቢኖር ምንድን ነው አንተ የተማርክ ሰው ነህ፣ ብዙ ታውቃለህ አለ። እንግዲህ psychologically እንትን ሲለኝ ነው ሲያዘጋጀ ነው።
ሲያዘጋጀ።
በአሁኑ ጊዜ ኢትዮጵያ ከሶቪየት ህብረት ጋር ምን አይነት ግንኙነት እንዳላት እናውቃለን። ከሊቢያም ጋር ደግሞ እንደዚሁ ምን አይነት ግንኙነት እንዳላት እናውቃለን። ስለዚህ መሳሪያ ከየት በየት በኩል እንደሚመጣ እንድትነግረን እንፈልጋለሁ አለ። እኔ ደግሞ ይሄ የማውቀውን ነገር መናገሩ ራሱ ሀገሬን ማጋለጥ መስሎ ነው ለራሴ የሚታየኝ የነበረው። ስለዚህ በተቻለ መጠን ነገሩን ለማድበስበስ ነው የፈለግኩት እና ምን አልኩት፣ እኔ እንደነገርኩ የሲቪል አይሮፕላን አብራሪ ነኝ እና አይሮፕላን መጥቶ እዛ ሲቆም ያለው እዛ ቦታ የሚያስጠጉን ነገር የለም እና በሩቁ ነው የማየው፣ ምን ይዞ እንደሚመጣ ማን እንደሚበራው ይህን ሁሉ የማውቀው ነገር የለም አልኩና በዚህ አይነት ነው ብቻ ለጠየቀኝ ነገር ሁሉ መልስለት የነበረው። ጥያቄው በዚሁ አበቃ። እንደዚህ እንደዚህ አይነት ጥያቄ ጠይቆኝ እኔም ለራሴ የሚያረካኝን መልስ ሰጥቼው በዚህ አይነት አበቃና አሁን እንግዲህ ከሌሎቹ አበሽ አበሽ ነው የሚሉት እንግዲህ ከአበሽ ጋር ትቀላቀላለህ ተባልኩኝና በመኪና ይዘውኝ ሲሄዱ የሚገርም ነው። በዛ በጥሻ ውስጥ ምን አይነት መንገድ አዘጋጅተው እንደነበረ ጥሻውን እየገረሰሱ ምን እያሉ ነው፣ ግን የሚሄዱበትን አቅጣጫ ያውቁታል አሉና ይዘውኝ ሲሄዱ ማታ ነው የደረስኩት የነበረው።
የሚታይም ነገር የለም። እንደ አጋጣሚ ግን ጨረቃ ነበረና ከዛ ብዙ የሴቶች ድምፅ እና የልጆች ድምፅ ሰማሁኝ እና ለካ የእኛን ሰዎች በሙሉ እዛ ነው ያስቀምጧቸው የነበረው። እኔን ግን ከወንዶቹ ጋር ቀላቀሉኝ እና ጠባቂ ተደረገና ጠባቂዎቹ ደግሞ ጠመንጃቸው ላይ ሳንጃ የተሰካበት ነው የያዙት የነበረው። ተኙ ተባል። የድንጋይ ትራስ ተደርጎ በጀርባችን ነው የተኛ ነው። ቁጭ ማለትም አይቻልም። ምክንያቱም ቁጭ ካልን ለነገር መሆኑ ነው የሚገባቸውና እንኳን ለመቆም ቀርቶ ቁጭ ለማለት ከሞከርኩኝ ወዲያውኑ ያንን ጠመንጃ አፈሙዙን ወደ እኔ ያዞርና ተመልሶ በምልክት ያሳያል፣ ተኛ እያለ ያሳያል። ስለዚህ ሳንወድ እንደዛ ተኝተን የአጋጣሚ ነገር እዛ ቦታ በጣም ከፍተኛ የቁስል ሽታ ነበረ እና እንደዚህ ይሸተናል፣ እባካችሁ ቦታ ቀይሮልን ስንል አንደኛ የምናስረዳበትም ቋንቋ የለንም፣ ሁለተኛ ደግሞ ሰዎቹም ግዴላቸውም እንደዚህ አይነት ነገር። ስለዚህ ምንም የጠየቅነው ነገር የተሟላልን የለም። እንደዛው ያንን ሽታ እያሸተትን ሌሊቱ ነጋ እና ጠዋት እውነትም ሳይወት ጊዜ ለካ ብዙ ፋሻ ከቁስል ላይ የተነሳ እዛ ተጥሎ ስለነበረ የእሱ ሽታ ነው ሲያስቸግር የነበረው። ከነጋ በኋላ ካዩት በኋላ ቦታ ቀየሩልን። በዛ አይነት ቆየንና ወደ ሐሙስ ዕለት ነው እንደዚህ የኛ ሴቶቹ ልጆቹ ያሉበት ቦታ ያሉ በተለይ ልጆቹ ናቸው ውሃ ጠማን ራበን እያሉ ብዙ ይለፈልፉ ነበረ እና ምንም እርዳታ እንኳን የተደረገ ነገር የለም። አሁን መጡና ወታደሮቹ እኔን ከዛ ውስጥ ተወጡና ወሰዱኝ። ጥቂት ወደ 50 ሜትር ያህል ነው ርቄ የሄድኩት። እዛ ሲሄድ ሬዲዮ ከሞቃዲሾ ጋር የሚገናኙበት አንቴና በትልቁ እዛ አዘጋጅተው ያለ ነው። አንድ ኮሎኔል ነው በኋላ እንደሰማሁት እሱ የተጣጣፊ አልጋ አይነት ነገር ተዘርግቶለት እዛ ላይ ነው ጋደም ብሎ ተዝናንቶ የነበረው እና ቁጭ በል ተባልኩና ቁጭ አልኩኝ። እነሱ ሻይ ዳቦ ምናምን እንደዚህ አድርገው እየተዝናኑ ነበር ያሉት። ከዛ በኋላ የጠየቀኝ ነገር ቢኖር በቀደም እሁድ ዕለት በዛ በአይሮፕላን ስትመጣ ፎቶግራፍ እያነሳ ነበርና ፎቶግራፍ ውስጥ የት ነው ያረከው አለኝ። እኔም ማነሳውን ፎቶግራፍ የለኝም፣ ካሜራውም የለኝም፣ ስራዬም ይሄን የሚመለከት አይደለም እና አይሮፕላን አብራሪ ነኝ፣ አይሮፕላኑን ሳበር ነበር እንጂ ምንም ያነሳሁት ነገርም የለም አልኩት። ከዛ አንድ ሁለት ጥያቄ ሲጠይቀኝ ነገሩም ያናድዳል፣ ነገሩ ግን የማረጋውም ነገር አልነበረ። ደግሞ ይሄን የሚጠይቀኝ ስንት ጊዜ እህል ሳልቀምስ ቆይቼ እነሱ እየበሉ እየጠጡ ነው እዛ የሚያወሩት። እኔ እንደው ለመናገር እንኳን እንድችል እስቲ ሻዩን ዳቦውን እንኳን ከእናንተ ጋር ልካፈል አልኩት። በቃ እንደው ያለብኝ እንትን እንዲያውቀው ብዬ። ከዛ በኋላ ስጦት ተባለና ዳቦና ሻይ ተሰጠኝ። ከዛ በኋላ የጠየቀኝ ነገር የለም። ዳቦና ሻይን ከበላሁ ከጠጣሁ በኋላ ከሰዎቹ ጋር እንደገና ይቀላቀል ተባለና ተቀላቀልኩኝ። ዓርብ ዕለት ማታ መኪኖች ቀረቡና የመጀመሪያው መኪና ላይ ተሳፈር ተባልኩና ትልቅ መኪና የሶቪየት ህብረት የሚሰራው መኪና ነው። በዛ መኪና ላይ ሲጭኑን በግምት ወደ 200 የምንሆን ነበር እዛ መኪና ላይ የተጫነ የነበረው እና ሌሎች ሶስት ደግሞ አነስ ያሉ መኪናዎች ቀረቡና እዚህ ላይ ደግሞ ሴቶቹ፣ ልጆቹ እነኚህ ሁሉ በሶስቱ መኪና ላይ ተጫኑ። 12 ሰዓት ገደማ ሲሆን ጉዟችንን ቀጠልን ወደ ሞቃዲሾ ጉዞ ማለት ነው። እንደዛ ስንሄድ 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 ማስጠንቀቂያ የተሰጠን ነገር ቢኖር ምንድን ነው? ከዚህ ከመኪና ላይ ለመውረድ ምንም አይነት ሙከራ እንዳታደርጉ፣ ካደረጋችሁ በሕይወታችሁ መቁረጣችሁን እወቁ የሚል ማስጠንቀቂያ ተሰጥቶን ነበረ። አሁን ምናልባትም በትክክል ባላስታውሰው ወደ 1 ሰዓት ነው እንደዚህ ከተጓዝን በኋላ መንገዱ እንግዲህ አባጣ ጎባጣ ስለሆነ በጣም በጣም አስቸጋሪ ነበረ ጉዞ። አንድ ቦታ ቆመው እያሉ እዚህ የኛ የተሳፈርንበት ላይ አንዱ ከተቀመጠበት ቦታ ብድግ ሲል ለካ የሌላውን እግር እየረገጠ ሌላው ጋር እንደዚህ እንትን ሲል ሰዎቹ ሁሉ ተበሳጭተዋል፣ እርስ በርስ እንትን በማለቱ እና እንደዛ አይነት ነገር ስለነበረ ሲያዋክቡት ይሄም ወደዛ ሲወረውረው ያም ወደዛ ሲወረውረው የአጋጣሚ ነገር ይወድቃል ያ ሰው።
ረገጥከኝ ረገጥከኝ
በኋላ አምስት የሽጉጥ ጥይት ድምፅ ነው የሰማሁት የነበረው። እኔ ወደ መካከል ስለነበርኩ ለማየት አይቻለኝምና በመኪናው በስተቀኝ በኩል ነበር የወደቀውና እዛ ዳሩ ላይ ያለውን አንዱን ጠየኩት። ገደለው እንዴ አልኩኝ ከድንጋጤ የተነሳ ነው። በኋላ ያ አንድ ከባል ሀገር የመጣ ሰው ነው ካነጋገሩ እንደተረዳሁት። ታዲያ የተወው መሰለህ አለኝ። ከዛ በኋላ የሰፈነው ጸጥታ እንዲህ ነው ለማለትም አይቻልም። አንድ የእኛ ወገን የሆነ ሰው ተገሏል። ሁለተኛ ያ ማስጠንቀቂያ የቱን ያህል ስራ ላይ እንደዋለ ነው የተረዳነውና ከዛ በኋላ ጸጥ ብለን ነው ጉዟችንን ስንቀጥል የነበረው። ወደ እኩለ ሌሊት ገደማ አንድ ቦታ ስንደርስ አሁንም መኪናውን አቆሙ። የአጋጣሚ ነገር በመኪናው በስተግራ በኩል አንድ የኛው ሰው ሆዱን አሞት ለመጸዳዳት ይፈልግ ነበርና ከመኪናው ሲወርድ እንደ ቅድሙ አይነት ወታደር አይደለም ያጋጠመው። እንደዛ ቢሆን ኖሮ ወደ ህይወቱ ያልፍ ነበረ እና ይሄንን እንደዚህ እንደዚህ ነው የምፈልገው ብሎ ፍላጎቱን ለማርካት ጫማውን መሳም ነበረበት የዛን ሰው። እና ያ ሰው ደግሞ የያዘው ጠበንጃ ሳንጃ የተሰካበት ጠበንጃ ነበር የያዘው። ከዛ ፈቀደለትና ደርሶ ተመልሶ መጣ እና ጉዟችን በዚህ አይነት አሁንም ቀጥሎ ጠዋት የሶማሊያ ግዛት ከገባን በኋላ አንዲት ከተማ ማን እንደሆነች ያኔም አልጠየኩም፣ የማውቀው ነገር የለም። ግን እዛች ከተማ ስንደርስ መኪናዎቹን አቆሙና ውረዱ አሉን። እዛ ወረድንና ሁላችንም እዛ ተቀመጡ ተባልን፣ ተቀመጠን። የአገሬው ሰው ነው እንግዲህ ወተትና ዳቦ አዘጋጅተው ያንን በላን። ከዛ ደግሞ እንደገና ጉዟችንን ቀጠልን እና ስንሄድ ቆይተን ከቀኑ 6 ሰዓት ገደማ ሲሆን ሌላ ከተማ ደረስን። እዛች ከተማ ተለቅ ያለች ከተማ ነች። እዛ ስንደርስ ከዋናው መንገድ ይታጠፉና ወደ ቀኝ መሄድ ጀመሩ። ሲሄዱ መኪናውን ቆም አድርገው በነበረበት ጊዜ የእኛ ሰዎች ለብዙ ቀናት እህል ስላልቀመሱ በእነሱ አነጋገር እንደውም 14 ቀን እህል አልቀመስም ነበር የሚሉት። የእነሱ አነጋገር ግን 14 ቀን ይበሉ እንጂ ሌሊቱን እንደ አንድ ቀን፣ ቀኑን እንደ አንድ ቀን ስለሚቆጥሩት ነበረ እና 7 ቀን ነው እህል ሳይቀምሱ የነበረው። ይሄ ከፍተኛ ድካም ፈጥሮባቸው ስለነበረ ምን እንደሚሆንም እንደው የሚያውቁት ነገር አልነበረም። ያኔ አንዱ ሶማሌ ንግግር ማድረግ ጀመረ። እዛ ታች ከቆሙት ውስጥ እኛ ሀገራችንን እንዲመለስልን ነው የምንፈልገው፣ ያ መንግስቱ ኃይለማርያምን ወቅተን ሀገራችንን ካገኘን በኋላ እናንተ ወደ ሀገራችሁ ትመለሳላችሁ እያለ በጣም በቁጭት ነገር ነው የሚያወራ የነበረው። ከዛ በኋላ እንደገና ወሰዱንና ለካ ነዳጅ ለመሙላት ነበረ። እዛ ነዳጅ ሞሉና እንደገና ተመልሰው ዋናው መንገድ ገብተው ነው ወደ ሞቃዲሾ የሚቀጥሉት የነበረው። እኔ ግን ሁኔታውን ሳየው ሰዎቹ አሁን እኛ መሆናችንን አውቀዋል እዛ አካባቢ። ስለዚህ አሁን ነዳጅ ሞልተን በምንመለስበት ጊዜ ዋናው መንገድ ላይ እስከምንገባ ብዙ ሕዝብ እንደሚጠብቀን ቀደም ብሎ ታውቆኛል። እና እኔ አብረውኝ የነበሩትን ምን አልኳቸው፣ ጎንበስ በሉ ጎንበስ በሉ ጎንበስ በሉ እያልኩ ነው የምል የነበረው። ምንም እንዳልኩት ረሃቡ በጣም ጎድቷቸው ስለነበረ የኔንም ንግግር በትክክል የሰሙትም አይመስልም።
ፈዘዋል።
ከዛ በኋላ ያልኩትም አልቀረም። የድንጋይ ናዳ ነው የለቀቁብን የነበረው።
የከተማው ሰው
አዎ የድንጋይ ናዳ ለቀቁብን። ከዛ የተወሰኑ ሰው የተፈነከቱ በዚህ በድንጋዩ እና ወዲያውኑ ፖሊሶች እንዲመጡ ተደረገ። እና ፖሊሶቹ እነኛን ሰዎች ይህን ድንጋይ ውርወራውን እንዲያቆሙ አደረጓቸውና ዋናው መንገድ ገብተን ጉዟችንን ቀጠልን። ከምሽቱ 1 ሰዓት ገደማ ሲሆን ሌላ ከተማ ደረስን። እዛ ከተማ ስንደርስ ደግሞ ውረዱ ተባልን እና ወረድን። አንድ ኳስ ሜዳ ነበረ። እዛ ውስጥ አስገቡንና ኳስ ሜዳ ውስጥ አንዳንድ ዳቦና ሻይ ተሰጠን። ያንን ከበላን ከጠጣን በኋላ
ቁጥሩ ይታወቃል ካፕቴን? ሰው አብሮ የነበረው
በእኛ መኪና ላይ ብቻ ወደ 200 ብንገምት፣ ምናልባት እዛኛው አነስ አነስ ያሉ መኪናዎች ስለሆኑ 70 80 ሊሆን ይችላል እያንዳንዱ መኪና ላይ፣ በትክክል አላውቀውም።
ሁለት እሺ እሺ።
እና በዛ አይነት ከመኪና ወርደን አሁን ዳቧችንን በሻያችን ከጠጣን በኋላ እንደገና በሚያሳፍሩበት ጊዜ አንድ መቶ አለቃና እኔን ያደረጉት ነገር ቢኖር ሁለታችን ወደኋላ አስቀሩን። ይህ የመቶ አለቃ በነገራችን ላይ ወደኋላ ልመለስና እዛ ቀብሪ ዳሃር መጨረሻ ማታ ረቡዕ ዕለት ማታ ከእኛ ሰዎች ጋር በቀላቀሉኝ ጊዜ ያገኘሁት ሰው ነው ይዘውት መጥተው እና እሱ ሲያወራልኝ የነበረው ከዋርዴር ነው የመጣ የነበረው። ቀብሪ ዳሃር የተሻለ ያልተያዘ ቦታ መስሎት ነው የመጣ የነበረው። እንደ አጋጣሚ እዛ ሲደርስ ተይዞ ነበርና ትንሽም ደግሞ አንድ ለእኔ ያወራልኝ ነገር ነበረ የሆነውን ነገር እና ስለዚህ ያችንም ነገር ከሱ ሰምቼ እንደዚሁ እንዲያስኳት ነበርና አሁን በየደረስንበት ቦታ በሙሉ አንድ ፓይለት አለ ይሉና እኔን ያሳያሉ እዛ ታች ላለው ሰው ይዘውን የሚሄዱት። ሁለተኛ ደግሞ ሌላ መቶ አለቃ አለ ይሉና መቶ አለቃው የሰራውን ነገር በሚስጥር ይነግሯቸዋል እነሱ። እንዳውም አንድ ቦታ ጠዋት መኪናውን ያቆሙ ጊዜ እሱን ከመኪናው ላይ ውረድ አሉት። ውረድ የተባለበት ቦታ አንድ ግድግዳ ከቤት ጋር የተያያዘ አይደለም፣ ለብቻው ያለ አንድ ግድግዳ ነበር እና እዛ ጋር ነው ውረድ የሚሉትና ሁኔታውን ሁላችንም ስናየው ደስ የማይል ሁኔታ ነበረ የሚፈጠረው ቢወርድ ኖሮ። እሱ ደግሞ እንዴ ጓደኞቼ ሳይወርዱ እኔ ብቻ ለምን ወርዳለሁ? እንደገና ደግሞ ውረድ አሉት። አይ እኔ ከጓደኞቼ ተለይቼ አልወርድም አለ። ከዛ ዋና ኃላፊ ሆኖ እኛን ይዞን ሄድ የነበረው ሄደና ከሰዎቹ ጋር እንደገና በሚስጥር ሲነጋገሩ እናያቸዋለን። እንቶ የሚል ነገር ነው መሰለኝ። ከዛ ተውና ጉዟችንን ቀጥለን ነበረ። ይሄ መቶ አለቃ ነው እንግዲህ አሁን ሌሎቹን እዛው መኪና ላይ እንደገና አሳፍረው ሲወስዱ እኛን ደግሞ ለብቻ አወጡንና አንድ የሱማሌ መቶ አለቃ በጣም ወጣት ነው። እሱ ነው እኔን የሚያናግረኝ የነበረው። ሲያናግረኝ እጁን ወገቡ ላይ አድርጎ ነው የሚያናግረኝ። እኔ ደግሞ ያው በጠላት እጅ የተያዝኩ ነኝ ለነገሩ እና ቢሆንም አናዶኛል እና ያናግረኝ ሁኔታውን አየሁኝና እኔም ደግሞ እጄን አጣጥፌ ነበር የማናግረው የነበረው። አጸፋውን የመለስኩ መስሎኝ ነው፣ ይረዳው አይረዳው አላውቅም። ከዛ የተደረገው ነገር ቢኖር አንድ ጂፕ መኪና መጡና ከኋላ በኩል ቁጭ በሉ ብለው ሲያስቀምጡን ስንቀመጥ አሁን ደግሞ ያየነው ነገር ምንድን ነው? ሁኔታው እየጠበቀ መሄዱን የተረዳ ነው። የኔን ግራ እጄን የእሱን ቀኝ እጅ በካቴና አስገቡና አያያዙን እና በዛ አድርገው መቶ አለቃው በስተቀኝ በኩል ቁጭ አለ ከፊት ለፊት፣ ሹፌሩ እየነዳ ጉዟችንን ቀጠልና ሌሊቱን በሙሉ ቅዳሜ ለእሁድ አጥቢያ እንግዲህ አርብ ማታ 12 ሰዓት ላይ ጉዞ የጀመርን ሌሊቱን በሙሉ ተጉዘን ቅዳሜ ከጧት እስከ ማታ ተጉዘን ቅዳሜ ማታ ጀምረን ደግሞ እስከ እሁድ ጧት 3 ሰዓት ድረስ ነው ሞቃዲሾ ለመድረስ ያደረግነው ጉዞ። በዛ ጊዜ ውስጥ ቅዳሜ ጧት ያችን ዳቦና ወተት ከተሰጠን በስተቀር እንደገና በምሳ ሰዓት ላይ እዛ ነዳጅ ሊሞሉ ካቆሙት ጊዜ በስተቀር ማታም ደግሞ ያችን ሻይና ዳቦ ከተሰጠን ጊዜ በስተቀር የቆምንበት የለም ነው እና በዛ አይነት ነው ስንጓዝ የነበረው።
እረፍትም ምንም የለም።
እሁድ ጠዋት ሞቃዲሾ ከተማ ደረስንና ሌሎቹን ወደ ሌላ ቦታ ወስዷቸዋል። መቶ አለቃውና እኔን ነው እዚህ ሞቃዲሾ ይዘውን የመጡት። ግን ሌሊቱ ያ ሁሉ መንገድ ጎንበስ ቀና የበዛበት በነበረው ጉዞ ሁኔታ በጣም ተጎድተን ያደርነው የነበረው እና ሞቃዲሾ ስንደርስ አንድ ቦታ ወሰዱንና እኔ የመሰለኝ የነበረው ምንድን ነው ሆስፒታል ነው የመሰለኝ የማየው ቦታ። ኋላ አወረዱን። አሁን እንግዲህ ሊለያዩን ፈለጉና ያ የካቴናውን መክፈቻ ቁልፍ ሲፈለግ ለካ ያ የኛ ኃላፊ ሆኖ የካቴናውን ቁልፍ የያዘው ከኛ ሰዎች ጋር በሌሎቹ መኪናዎች ሄዷል እና ሊገኝ አልቻለም። እዚህ አጠገባችን ጋራዥ አለና እዛ ጋራዥ ሄደን እንዲፈቱላቸው እንሞክር ተባለና እዛ ስንሄድ በሽቦ ብንሞክረው ይሻላል ተባለ። በኋላ በሽቦ ቀዳዳ ውስጥ አስገብተው ሲሞክሩት በይበልጥ እንደውም እየጠበቀ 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 አጥንቴ ድረስ ስለደረሰ በጣም ነው የተሰማኝ ካቴናው። አሁን በጣም እያሰቃየኝ ነው ብዬ ስነግራቸው ጊዜ አይ እንግዲያው በሽቦ ይቅርና በመጋዝ እንቁረጠው አሉና በመጋዝ ሲቆርጡት በእርግጥም እየተቆረጠ ነው ያለው። ሌላው ችግር ያመጣው ግን ይሄ ሙቀቱ እንደገና ደግሞ በጣም እየተሰማ መጣ።
ይግላል።
ስለዚህ ምን አደረጉ? ውሃ ቀረቡና ያን የጋለውን አንድ አፍታ ካቀዘቀዙ በኋላ እንደገና መቁረጡን ይቀጥላሉ። በዛ አይነት አድርገው መጨረሻ ላይ እጃችን ከካቴናው ሊላቀቅ ቻለ። ከዛ ወስደው ቃለ መጠይቅ ተባለና ተወሰነ ቃለ መጠይቅ አደረጉልኝ እና አሁን እንግዲህ ወደ ማረፊያ ቦታ ትሄዳለህ ሲሉ እኔ እስካሁንም አስበው ያ የማየው ቦታ ሐኪም ቤት ሆስፒታል መስሎኝ እርዳታ አገኛለሁ የሚል ነው ሀሳቤ የነበረው።
ሆስፒታል ነው።
ለካ በሩ ተከፍቶ ስገባ ወህኒ ቤት ነው።
በሸገር 102.1 ሬዲዮ የጨዋታን ዝግጅት እያቀረብንላችሁ ነው። እንግዳችን ካፕቴን ሰለሞን መንግስቱ ናቸው።
የወህኒ ቤቱ አዛዥ ሻለቃ ነበረ። እሱ ቢሮ ገባሁኝ እና ከዛ ስሜን ከጻፈ በኋላ እዛ ሌሎች ኢትዮጵያውያን ስላሉ ከእነሱ ጋር ይቀላቀል ተባልኩኝና ስገባ በጣም በጣም ብዙ እስረኛ የሶማሌ እስረኛ ነው ያለው እና የእኛዎቹ ያሉበት ቦታ ስገባ ሶስት ናቸው። እነሱ ተጣጥበው ከዛ እንደው ንጹህ ሆነው ነው የደረስኩት የነበረው። እኔ ግን በዛ ጊዜ አፈር መስዬ ነው ያለሁት። ምክንያቱም የተኛሁትም እዛ አፈር ላይ ነበር እና ይሄ ቀይ አፈር ነውና የለበስኩት ልብስ ሁሉ እንደዚሁ ቀይ ሆኖ ነበር የነበረው። ጸጉሬ ሁሉ እንደዚሁ ቀይ ሆኗል። ከእነሱ ጋር ቀላቀሉኝ። አሁን ከድካሜ የተነሳ እዛ እነሱ ያነጠፉት ንጹህ አንሶላ ነበርና እዛ ላይ ነው ዝም ብዬ የተኛሁት። ነገሩ አንዱ አብሮኝ እዛ የተቀላቀልኩት አናዶታል። ምክንያቱም እዛ ንጹህ አንሶላ እሱ ታጥቦ ሊተኛበት የነበረው ላይ የተኛሁት እና እኔ ከቁጥጥሬ ውጭ ሆኖ ነው። እና
ወታደሮች ናቸው።
አዎ ወታደሮች ናቸው። ሁለቱ ጎዴ የነበሩ የፖሊስ አባሎች ናቸው። አንዱ ደግሞ ከሀረር ሚሊታሪ አካዳሚ የተመረቀ ጦር ሰራዊት መቶ አለቃ ነበረ። እነሱ ናቸው እና ከእነሱ ጋር ተቀላቀልኩኝ። አሁን የዛ ወህኒ ቤቱ እስረኞቹ ጋር ኃላፊ የሆነው ሻምበል ባሻ ወይ ሻለቃ ባሻ የነበረ በእድሜው በዛ ጊዜ ሲነግረን 55 ዓመት የሆነ ሰው ነበረ እና በጣም ያስደነቀን ነገር ቢኖር አንደኛ ነገር ምናለን፣ እነኛ አሁን እዚህ የምታያቸው እስረኞች በሙሉ ስለ እናንተ ጥሩ አስተሳሰብ የላቸውም። ምክንያቱም በሬዲዮ የሚሰሙትን ነገር ነው የሚያውቁት። ስለዚህ ወደ መታጠቢያ ቤት እንኳን ለመሄድ በምትፈልጉበት ጊዜ እኔን ጥሩኝና ከኔ ጋር ብቻ ነው መሄድ የምትችሉት ብሎ ነግሮን ነበረ። በእውነትም እንዳለው እንዲህ ወጣ ስንል ሲያዩ ሁሉም አይናቸውን ያፈጡብን ነበረ። እነኚህ እንግዲህ በብዛት በሌብነት እንደ በቀማኛነት እንደዚህ የታሰሩ ነበሩ። ግን በመካከላቸው ደግሞ ትልልቅ ባለስልጣኖች የነበሩ ሰዎችም ነበሩ እና እነኛ ባለስልጣኖች የነበሩት በጠላትነት መልክ የሚያዩን የለም። እንደውም ከነሱ ጋር ቁጭ ብለን ሁሉ እናወራ ነበረ።
በዚያድ ባሬ የታሰሩ ናቸው እነዚህ እንግዲህ።
በዚያድ ባሬ የታሰሩ ናቸው። እነኛኛዎቹ ግን ያቺ ሬዲዮ የሚሰሟትን ነገር ነው እና እንትን የሚሉት በዛ የተነሳ ጥሩ አስተሳሰብ አልነበራቸውም። ስለዚህ ያ ሻምበል ባሻ ወይም ሻለቃ ባሻ ያልኩት በነገረን መሰረት ወደ መታጠቢያ ቤት ለመሄድ የሚፈለግን እንደሆነ እሱን ጥራውና አጅቦን ይሄዳል። ከዛ ተመልሰን እንመጣለን። ከነኚህ ከመንግስት ባለስልጣኖች ከነበሩት ጋር ቁጭ ብለን በምንጫወትበት ጊዜ አድናቆታቸውን ሁሉ ይገልጻሉ። ለምሳሌ መንግስቱ ኃይለማርያም ይሄ ሁሉ አገሩ ውጥረት ባለበት ጊዜ ችሎ መምራቱ ራሱ ያስደንቀናል እያሉ የሚናገሩም ነበሩ እና በሚያዩት በጠላትነት መልክ ሳይሆን መሪው በዛ ጊዜ ደግሞ ኢትዮጵያ ውስጥ ሆነው ያን ሁሉ ነገር መምራት መቻሉ ነው የሚሉት። እንግዲህ እንዲህ አይነት መስተሳሰብ ነበራቸው። እዛ እስር ቤት 8 ቀን እንግዲህ እሑድ ዕለት ነው የገባሁት። ከእሑድ እስከ እሑድ ድረስ ሳምንት ነው የቆየ ነው። በዛ ጊዜ ምግብ በቀን አንድ ጊዜ ነበር የሚመጣልን የነበረው። ምሳ ሰዓት ላይ ነው ያ ምግብ የሚመጣው። ቁርስ የለም፣ እራት የለም። ስለዚህ ያ ሻምበል ባሻ ወይም ሻለቃ ባሻ ያደረገው ነገር ቢኖር በዛ በራሱ ወጪ ቁርስ፣ ሻይና ዳቦ እያዘጋጀ ያመጣልን ነበር እና በጣም የምናደንቀው ሰው የነበረ ነው። 8 ቀን ነው 9 ቀን ጠቅላላውን ያወቅነው ግን ትልቅ ማስታወሻ ነው ጭንቅላታችን ውስጥ የተወ የነበረው። ጠላት ሆኖ ግን ያለብንን ችግር ስለሚያውቅ ከራሱ ገንዘብ በዛች ከሚያገኛት አውጥቶ ነው የሚደግፈን የነበረው። ያቺ ምግብ ደግሞ ለእኛ ለአራታችን የምትበቃ ነበረች የምትቀርበው። ከ2 ከ3 ቀን በኋላ ደግሞ ሁለት የአየር ኃይል ፓይለቶች የነበሩ አመጧቸው ከሀርጌሳ። እነሱ ሲቀላቀሉ በቀን አንድ ጊዜ የሚመጣው ምግብ መጠኑ ሳይጨምር እነኛ ሁለት ሰው የተጨመሩና ለስድስት ሰው እንከፋፈለው ጀመር ማለት ነው። የሻምበል ባሻ የሻለቃ ባሻ ለቁርስ ባይደግፈን ኖሮ ለመኖር በጣም አስቸጋሪ ነበር የሚሆነው። ልክ ከሳምንት በኋላ አንድ ቀን የዛ ኃላፊ የሆኑት ወታደሮች ይመጡና ከዚህ ክፍል ውጡ ይሉና አስወጥተው ሌላ ሰፋ ያለ ክፍል ያስገቡናል። እኛ ምክንያቱን አላወቅንም። ሄደን እዛ ክፍል ገባን። እዛ ቁጭ እንዳለን ሰዎች የሚጎበኙ ይመጣሉ። ከፊት ለፊት ያለው ጄኔራል ነው። በኋላ ስንሰማ ምልክቱም ያው ጄኔራል መሆኑ ያስታውቃል። የፖሊስ ጄኔራል ነው እና ጥቁር ሰው ነው። እሱም ጥቁር መነጽር አድርጎ እና ዩኒፎርም እንደለበሰ ነው የመጣው እና ሌሎቹ ከኋላው ቆመው ነበረ። አብረውኝ ያሉት ባለስልጣን መሆኑን ሳይሁ ብድግ አሉ። እኔም ደግሞ እነሱ ከተነሱ ልነሳ አልኩና የግዴን ነው እንደዚህ ሞክረ እግሬ ስለሚያስቸግረኝ እና ስሞክር አየኝና በምልክት ግድ የለም ቁጭ በል የሚል ነገር ነው ያስተላለፈልኝ። ስለዚህ ቁጭ አልኩኝ። ከዛ አብረውት ያሉትን ሰዎች አነጋገራቸውና ብዙም አልቆየ ተነስቶ ሄደ። እሱ ከሄደ በኋላ መልሰው እዛች ክፍል አስገቡን እና አዎ ትንሽ ልጅ እዛችው ክፍል አሁን እንዳለን በማግስቱ ሰኞ ዕለት ማታ እንግዲህ ይህን በቆየንበት ጊዜ በሙሉ ማታ ወይ የጠባቂውን ኮቴ ከሰማን ወይም ደግሞ ቁልፍ ሲንቃጨል ከሰማን በቃ የመጨረሻዋ ጊዜ እንደደረሰች ነው የምንቆጥረው የነበረው።
ትንሽ ክፍል ናት ያችኛዋ።
እና ምክንያቱም ያኔ ትኩስ በነበረበት ጊዜ ነገር ሁሉ በጣም በጣም ያስፈራ ስለነበረ እና ወጥተው እንደሚረሽኑን ነው የምናስበው የነበረው። ስለዚህ እንዳልኩት እነኚህ ሁለት ነገሮች ከተሰሙ አእምሯችን ይሸበር ነበረ። ያለታ ማታ ከኛ ቀጥሎ ያለው ክፍሉ ያለውን መጥቶ ወታደሩ ቁልፍ ይከፍታል። ከፈተና ሁለቱ የአየር ኃይል ፓይለቶች የነበሩትን ይዟቸው ይሄዳል። ከዛ ነገሩ እኛን አስደንግጦናል። ጥቂት ቆይቶ ደግሞ የእኛ ክፍል ይከፈታል። ተከፈተና ውጡ ተባለ። በኋላ ልብሳችንን እንያዝ ወይ ብለን ስንጠይቅ አይ ልብሱ አያስፈልግም እና ተውት አሉ። ከዚህ ደግሞ የምንረዳው ምንድን ነው? በቃ የመጨረሻ ደቂቃ መሆኑን ነው ያሰብነው የነበረው። ከዛ ተነስተን ስንሄድ መጀመሪያ ቀን የገባሁበት የሻለቃው ቢሮ እዛ ነው የገባነው። እነኛ ሁለቱ ፓይለቶችም ቀደም ብለውን እዛው ቆመዋል። እና ልክ እንደደረስን አንድ ኮሎኔል ነው የጨበጠን የነበረው። በጣም መልከ መልካም የሆነ የሶማሊያ ኮሎኔል ነው ጨበጠን። እንግሊዝኛ ጥሩ ይናገራል። ያለብንን ሁኔታ ሲያየው መጀመሪያ የማጽናኛ ቃል ነው የነገረን። አይዟችሁ፣ ምንም አታስቡ፣ እንደዚህ እንሆናለን ብላችሁ ስጋት አይግባችሁ። እኛ አሁን የምንወስዳችሁ በቀን 3 ጊዜ ምግብ የምታገኙበት ቦታ ነውና ሀሳብ እንዳይገባችሁ አለና ነገረን። ከዛ በኋላ ውጡ ተባልና ስንወጣ አንድ ሸራ የለበሰች ላንድ ሮቨር መኪና ነበረች። ጠቅላላውን 7 ነንና እኛን እዛች መኪና ላይ ጫኑን። ሲጭኑን እኔ በራሴ አቅም ለመሳፈር ስለማልችል ተሸከሙኝና እዛ መኪናው ላይ ጫኑን። ስንሄድ ወደ ስገምተው ወደ 20 ደቂቃ ወይም 30 ደቂቃ ይሆናል ይሄን ነው የነበረው። ትክክል አላስታውሰውም። ያንን ጉዞ ስናደርግ ከፊት አንድ መኪና ከኋላ አንድ መኪና አጅቦን ነው ምንሄድ የነበረው እና በኃይል በፍጥነት እየነዱ ነው የሚሄዱት የነበረው። በአቧራ ውስጥ ምናምን አደረግንና እዛ ስንደርስ አንድ ቦታ ወረዱ ተባልን። እሺ አልና ወረድን። አንድ ክፍል አስገቡን። እዛ ጠባቂ የነበሩ የሶማሊያ ወታደሮች እና አዛዥ የነበረው በዛ ጊዜ ሻምበል ነበረ። እሱ ይሄ ይዞን የሄደው ኮሎኔል ሆነው ከፊት ለፊታችን ቁጭ አሉ እና ኮሎኔሉ በእንግሊዝኛ የሆነ ነገር እንደዚህ ነገረንና ከጠቀሰልን ነገር ምንድን ነው ከጠየቀንም ልበል እንጂ ምን አይነት ምግብ እንዲዘጋጅላችሁ ትፈልጋላችሁ አለን። አሁንም ወዴት መሄድ ትፈልጋላችሁ እንዳሉት ቀደም ብለው ነገሩ አስደንቆኛል። እንዲህ አይነት ጥያቄ እና በሆድ ያሰብኩት አሁን የዶሮ ወጥ አዘጋጅልን ብለው እንደው ሊያዘጋጅ ነው የሚል ነው የሳሰበኝ የነበረው።
የለበጣ ነው።
ለማንኛውም እኛ ያልነው ምንድን ነው የተገኘውን ነገር አቅርቡልና እንበላለን አልናቸው እና ስፓጌቲ፣ መኮሮኒ፣ ሩዝ ይቀርብላችኋል አለ። ቁርስ ደግሞ ከፈለጋችሁ እንቁላልም እናቀርብላችኋለን። ምክንያቱም የዶሮ እርባታ እዚህ ስላለ ምንም የሚያስቸግር ነገር የለም አለና ብቻ ብዙ ነገር ነው የነገረን። ሸና ተቀበልን። ከዛ ጥያቄ ካላችሁ ተባለ። እኔ ነኝ ጥያቄ የጠየኩት የነበረውና እኔ የምጠይቀው ነገር ቢኖር አልኩት ከዘመዶቻችን ጋር በደብዳቤ መገናኘቱ እድል ሊኖረን ይችላል አልኩት። አይ ምንም ችግር የለም ትጽፉና ትሰጡናላችሁ፣ መልሱም እንዲመጣላችሁ ይደረጋል አለ። በእርግጥ ያጽናናል። በዛ ጊዜ በነበረንበት ሁኔታ ይሄን መስማቱ ደስ የሚል ነው። ያ ነገር ግን ስራ ላይ አልዋለም። እንደተባለው ደብዳቤውን ጻፍን፣ ሰጠን። መልስ የሚባል ነገር 11 ዓመት ሳናውቀው ነው መጨረሻ ሳናገኝ ነው ተመልሰን ለማምጣት የቻልነው። እና ከዛ አሁን ሻይ ይፈላላችኋል፣ እዚህ ቆዩ፣ መኝታችሁም እየተዘጋጀ ስለሆነ ትንሽ እዚህ ቆዩና መጽሐፍ ከፈለጋችሁ ደግሞ ልትወስዱ ትችላላችሁ ተባለ። ትንሽ መጽሐፍት ቤት አለች እዛ የተቀመጥንበት ቦታ። መጽሐፎቹን የምንፈልገው መረጥን። በእርግጥ ሀሳብ የሚከፍልልን ነገር መጽሐፍ ማግኘቱ ስለነበረ እሱን ያዝንና አሁን ክፍሎቹ ተዘጋጅተዋል ግቡ ተባልና ስንሄድ በጀርባው በእስር ቤቱ ጀርባ በኩል ነው ይዘውን የሚሄዱት የነበረውና ምናሉን ጉዟችንን ስንጀምር አንድ ድምፅ እንዳታሰሙ ጸጥ ብላችሁ መሄድ አለባችሁ ተባል። ሸና በጀርባ በኩል ሄደን አንድ ትልቅ ከተንበሪ ተከፈተና በዛ ስንገባ ረጅም ኮሪዶር ነው ያለው። እዛ ላይ ቅድም እንዳልኩት እንግዲህ ጨረቃ ነበረ ጊዜውና የመጀመሪያው ክፍል ውስጥ በኋላ ስንረዳ ቁጥሩ ከዛ ከማዶ ነው የሚጀምረውና አንድ ቁጥር ሲሆን እዚህ አሁን የደረስንበት 19 ቁጥር የመጨረሻው ነው። ግን አሁን ስንገባ ደግሞ መጀመሪያ የምናገኘው የ19 ቁጥር ነው እና እዚህ ውስጥ 3 ሰው ይግባ ተባለ። ስለዚህ 3 ሰዎች ሲገቡ ሁለቱ የአየር ኃይል ፓይለቶችና አንድ ሀረር ሚሊታሪ አካዳሚ ምሩቅ የነበረ መቶ አለቃ እነሱ እዛ ገቡ። የሚቀጥለው ደግሞ 18 የእነሱ ግምጃ ቤት ስለሆነ እሱ ዝግ ነውና 17 ቁጥር ግቡ ሲባል ከጎዴ የመጡት አንደኛው ሻምበል አንደኛው መቶ አለቃ ነው። እነሱ ገቡ። 16 ቁጥር ደግሞ የሀረር Military Academy መቶ አለቃ የነበረ እና እኔ ነው የደረሰን። ኋላ እዛ ገባን። ስለዚህ ሁላችንም በዚህ አይነት አስገቡን እና ልክ እንደገባን ያ የሚዘጋው በር አንዱ ተዘጋና እንደገና ሁለተኛው ደግሞ ሲዘጋ እንደዚህ ብዬ ሳይ ይሄ ቋሚ ብረቶች ያሉት መዝጊያ እሱ ነው ከውስጥ ያለውና እሱ ተዘጋ። ከዛ ደግሞ የቆርቆሮ መዝጊያ ያለው ከውጭ ያለና በዛ ነው የተዘጋብን የነበረው። ሳየው ጣሪያው ኮንክሪት ነው። ግድግዳው ደግሞ ምናልባት ስፋቱ ወደ 2 ጫማ ያህል ይሆናል። መስኮትም ያለው ደግሞ ይሄው ብረት ነው ያለው የነበረው። ስለዚህ የትም የሚደረስበት ነገር አልነበረምና ኋላ ቆሜ ያየሁኝና እዚህ ውስጥ ደግሞ ምን ያህል ጊዜ ያቆዩን የሆነ ስል የአብሮኝ የነበረው ጓደኛዬ እንዴ ቅድም ኮሎኔሉ ሲናገር አልሰማህም እንዴ አለ። 3 ወር ትቆያላችሁ አለ አለኝ። በቃ ራሴን ያስኩኝና 3 ወር ሙሉ እዚች ክፍል ውስጥ ልቀመጥ ነው ብዬ በጣም በጣም ያስደነቀኝ የነበረው ነገሩ። ግን አጋጣሚው ነገር እዛችው ክፍል ውስጥ 3 ወር መሆኑ ቀርቶ 11 ዓመት ነው ቆይቼ የወጣሁት።
ከባድ ነው ለእርሶ ካፕቴን አይደለ? አብራሪ በየሀገሩ የሚዞር ዓለምን የሚዞር አብራሪ እንደዛች አንድ ክፍል ውስጥ መቀመጥ ከባድ ይመስለኛል።
አዎ በጣም አስቸጋሪ ነው። እውነት ከዚህ ከበረራው ጋር ነው የማያይዘው የነበረውና አንደኛ ነገር በህይወቴ ከዛ በፊት እስር ቤት የገባሁበት ሁኔታ አልነበረም፣ አጋጣሚ አልነበረም። በሁለተኛ ደረጃ ደግሞ ነገሩን በጣም ሊያከብደው የሚችለው ምንድን ነው እንግዲህ ከ9 ዓመት በላይ በበረራ ቆይቼ ነው ያን ጊዜ ነገር ያጋጠመኝና በዛ ጊዜ ውስጥ አዲስ አበባ ለምሳሌ 2 ቀን 3 ቀን የቆየው እንደሆን እንኳን ይጠበኛል። አዲስ አበባ መብረሩን ነበር የምፈልገው። ያው ምናልባት አንድ ቀን ፍራንክፈርት ነው፣ አንድ ቀን አክራ ነው፣ አንድ ቀን ቦምቤ ነው፣ በሌላ ጊዜ ደግሞ ቤጂንግ ይሆናል። እንደዚህ ነበርና ማቃው እንደው በድንገት ተነስቶ ብቻ መቀመቅ ውስጥ መግባት ማለት ይቻላል። እና እዛ ውስጥ ገባ ለእኔ በጣም በጣም አስቸጋሪ ሆኖ ነው ያገኘሁትና ይህንንም የእስር ቤት ኑሮ ለመልመድ ለአንድ ለ2 ዓመት ከፍተኛ አስቸጋሪ ጊዜ ነው ያሳለፍኩት ማለት ይቻላል።
ወታደር መቼም ለሞትም ለምርኮም ለስቃይም ይዘጋጃል። እርስዎ ግን ለዚህ መዘጋጀት አይጠበቅብዎትም ነበር። እንዴት ከመንፈሶ ጋር ታረቁ ልሎት ነው። ከ2 ዓመትም በኋላ ቢሆን ባይቀበሉት ኖሮ ይህንን ያክል ዘመን ለመቆየት ያስቸግር ነበር።
አዎ ትልቁ ነገር ይሄ ነው። ደግሞ በእርግጥ ለማንም ሰው ቢሆን ህመም ሲደርስበት ሀዘንም ሲደርስበት መከፋቱ ማዘኑ አይቀርም። ማንም ሰው ቢሆን የሰው ልጅ ትልቁ ስጦታ ደግሞ እንደዚህ አይነት ነገሮች
ትምህርት ማስተማሪያ እንጠቀመዋለን። ከሌሎች
ወይም የመለማመዱ ሁኔታውን የመለማመድ ሁኔታ ስላለ ቅድም እንዳልኩት ለ2 ዓመታት ያህል ሁልጊዜ የሚታየኝ ወይ ፍራንክፈርት የነበርኩበት ወይም ደግሞ አክራ የነበርኩ ወይ ቤጂንግ የነበርኩበት ጊዜ ስለሚታየኝ እና በዛች ጊዜ ግን ከዛች ቦታ መነቃነቅን እንደማልችል ሳየው በቃ እንቅልፍ መተኛት ሌሊት አልችልም ነበረ። ግን ጊዜው እየቆየ ሲሄድ ነገሮች እየተረሱ ያለውን ሁኔታ የመለማመድ ሁኔታ ይመጣል። እዛ እስር ቤት ያየኋቸው ሁለት ነገሮች አሉ። አንድ ምንድነው፣ ለመጀመሪያ ጊዜ ኑሮውን መቀበሉ በጣም አስቸጋሪ እንደሆነ፣ ከጊዜ በኋላ ግን መለማመድ እንደሚመጣ፣ በሁለተኛ ደረጃ ደግሞ ከሰው ጋር መኖሩ ለመጀመሪያ ጊዜ እያንዳንዳችን ታሪካችንን ከልጅነት ጀምሮ የምናውቀውን ስለምናወራ ብዙ የሚወራ ነገር ስላለ ጨዋታ ስለሚኖር ይሄ ጊዜውን እንደሚያሳልፍልን፣ ግን እየቆየ በሄደ ቁጥር ደግሞ ከሰዎች ጋር መሰላቸት እንደሚመጣና ብዙ ግጭትም የሚደርስበት ነገር ስላለ ሁለቱ ተቃራኒ ነገሮች ናቸው የሚሆኑት። እስር ቤቱ ከጊዜ በኋላ ይለመዳል፣ ከሰው ጋር መኖሩ ደግሞ ከጊዜ በኋላ እየከፋ ነው የሚሄደው እና እንደዚህ አይነት ችግር ነበረ። ደግሞ እርስ በርስ ያለው ነገር ምንድን ነው? ሌላ ቁጭት መወጫ ነገር የለም። ንዴትም ቢኖረው እዛው አጠገቡ ባለው ነው የሚወጣው።
ባለው ላይ ነው።
ይሄ ደግሞ ያባብሰዋል። አንዳንዶቹ ሰዎች የማይችሉ አሉ፣ አንዳንዱ ሰው ደግሞ የሚችል አለ እና ይሄ የማይችለው በዛ በጓደኛው ላይ ነው ወይም አብሮት በሚኖረው ላይ ነው የሚወጣው እና እንደዛ የሰዎች አብረው ስለነበሩ አስቸጋሪ ጊዜ ነበረ። የእስር ቤቱ ኑሮ እንዳልኩት ከጊዜ በኋላ የሚለመድ በመሆኑ እንደውም ዓመታት ከቆጠርን በኋላ የምናስበው ምንድነው፣ ጠዋት ሲነጋ የቀኑን ፕሮግራም እናስበዋለን።
ካፕቴን፣ ጠዋት ተነስታችሁ ምን ስታደርጉ ትውላላችሁ? ደጅ መውጣት ይቻላል?
ጠዋት እንግዲህ ተነስተን መታጠቢያውም እዛው እዛው እስር ቤት ውስጥ ነው ያለው። ስለዚህ ለጊዜው ውጩን የምናየው ነገር የለም እና ተጣጥበን ቁርስ እስከሚመጣ ድረስ በየአልጋችን ሆነ መጽሐፍ ማንበብ ነው ያለው።
መውጣት የለም።
ይሄ ነው። ከዛ በኋላ ዘበኞቹ ከመጀመሪያው ጀምረው ቁርስ ማደል ሲጀምሩ የኩባያ ድምፅ ቀረብ ሲልም ደግሞ ሻዩ ሲቀዳ ምናምን እንደዚህ ስለምንሰማ እኛም ደግሞ ተዘጋጅተን እንጠብቃለን። እኛ ጋር ሲደርስ ኩባያችን አዘጋጅተን በዛችው በብረቱ መካከል ነው እንግዲህ ወጣ አድርገን የምንሰጣቸውና ከዛ ሻዩ ይቀዳልናል።
ኩባያ።
ዳቦም ከሆነ ዳቦ በወረት እንግዲህ ለአንድ ዓመት ከ10 ወር ያህል አንድ ቀን የማሽላ እንጎቻ እንጀራ፣ አንድ ቀን ደግሞ ዳቦና እንቁላል የተጠበሰ ተደርጎ ነበር የሚመጣልን የነበረው። ስለዚህ ያ ስለሚመጣልን ተዘጋጅተን ጠብቅና ቁርሱንም እንቀበላለን። ሻያችንም አስቀድተን ቁርስ ከበላን በኋላ በተለምዶ አነጋገር exercise የሚሏት ነገር ነበረች እና አንዳንድ ቀን ቁርሱንም ሳንጨርስ የእኛ ተራ ይደርስና ውጡ የሚባልበት ነገር ይመጣል። ከዛ ስምንት ነን ጠቅላላው የነበረው፣ በኋላ አንድ ሰው ተጨምሮ ነበርና እኛ ስምንታችን 16 ቁጥር፣ 17 እና 19 ቁጥር ያለነው ይከፈትልንና በዛው መጀመሪያ ቀን በገባንበት በኩል ተደርጎ ምናልባት 10 ሜትር ከሄድን በኋላ አንድ ሰፊ የሆነ ግድግዳ፣ ትልልቅ ረዣዥም ግድግዳ ያለውና ግድግዳው ላይ ደግሞ የተከሰከሰ ጠርሙስ ያለበት እዛ ውስጥ ነው እንግዲህ exercise የሚባለው የሚደረገው።
መሮጥ ነው።
ሩጫ እንኳን የፈለገ ነው እንጂ የቀስታ ጉዞ ነው።
በእግር
እና አንድ ጠባቂ ዘበኛ መቀመጫ አለው። እዛ ፊት ለፊት ያየናል፣ እሱ ይጠብቀናል። ስለዚህ እዛ ወጥተን እንግዲህ አሁን አንድ ክፍል ውስጥ ያለ ነው አብሮ መሆኑ እዛም ክፍል እዚህም መሰላቸት ስለሚኖር ከሌሎቹ ጋር ሌላ ክፍል ካሉት ጋር እንቀላቀልና ወሬ እንጀምራለን። እና እንደዚሁ ስናወራ እንቆይና በቃ የሞቀ ጨዋታ ይዘንም ቢሆን ቢበዛ ጠቅላላው ለመናገር ያህል የግማሽ ሰዓት ጊዜ ቢሰጠን ነው እዛ ውጭ ሽርሽር የሚባለው። በዛ ጊዜ ግቡ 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 ይባላል። ሌሎች ተረኞች ስላሉ ሽልና እንገባለን። ከዛ የኛ ከተቆለፈ በኋላ የሌሎች ደግሞ ይከፈታል። ምናልባት እነኛ በእኛ መዝጊያ በኩል የሚያልፉ ከሆነ እነሱ እንዳያዩን እኛም እንዳናያቸው መጀመሪያ የውጩ የቆርቆሮ መዝጊያ ይዘጋና ትንሽ መስኮት አለች። እሷም ከተዘጋች በኋላ ሰዎቹን ያሳልፏቸዋል። ልክ እንዳለፉ ያ የውጩ ይከፈታል እና በዛ አይነት ነበረ። አሁን እኛ እኩል ሰዓት በጣም ላነሰችን እንደው ትንሽ የተሻለ እንኳን መዝናኛ ልበለው እንደው ባለው ሁኔታ ብናገኝ ብለን ከሰዓት በኋላ የሱማሌ ሬዲዮ ጣቢያ የአማርኛ ፕሮግራም ይከፍቱልን ነበር። በዛ ጊዜ እኛን የሚያበሳጨን ደግሞ እንትኑ ምንድን ነው? አንደኛ ነገር ድምፅ ማጉያው ልክ 16 ቁጥር እኛ ክፍል አጠገብ ነውና ወደ እኛ ነው ያለው እና ጠዋት የሚቀሰቅሰን እሱ ነው።
ስድብ ነው በቃ።
የመጨረሻውን ከፍተኛ ድምፅ ነው የሚያደርጉት የነበረውና ተከፍቶ እንግዲህ ከዛ በኋላ መኝታ የሚባል ነገር የለም። ሁለተኛ መጽሐፍ ላንብብ ብል እንኳን በዛ ድምፅ ማንበብ አልችልም። እንደዛ ነበረ እና ግን አሁን አማርኛ ፕሮግራም በሚሆንበት ጊዜ ከቀኑ 10 ሰዓት ይሁን 11 ሰዓት ገደማ ነበረ። በዛ ሰዓት ክፍላችንም ሆኖም እኮ እንችላለን፣ ግን እዛችው ውጭ መውጣቷና ንፋስ ማግኘቱን ስለፈለግን ሬዲዮን ስንሰማ እዛ ውጭ እንድንቀመጥ ፈቀዱልን አልናቸው። እሺ አሉና ፈቀዱልን። እዛች በቃ አንዷ ለመዝናኛ ምክንያት ነበረች እና እንደዛ እያደረግን ይከፈታል። ግን ሬዲዮን ስንሰማው ደግሞ የሚነገረው ነገር ሁሉ እኛን የሚያናድደን ነገር ነው እና በጣም በጣም የሚያናድድ ነገር ነው። እና ለምሳሌ ከማስታውሰው ምንድን ነው የሚለው፣ በዛሬው ዕለት ይላል የምዕራብ ሶማሊያ ነፃ አውጪ ድርጅት የአበሻን ጦር ይህን ያህል ሰው ገሎ ለአሞራ ሰጥቶታል። ይሄ የቱን ያህል ነው እኛን የሚያሳዝነን የነበረው። ሁለተኛ ነገር ደግሞ የሚናገሩት ምንድን ነው፣ በኢትዮጵያ መንግስት በኩል ያኔ መጀመሪያ ዕለት እንደሰማሁት ሶማሊያ በዛሬው ቀን እዚህ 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 ቦታ ግልጽ የሆነ ወረራዋን ፈጽማለች የሚለውን ሰምቻለሁ። በእርግጥም እንደዛ ነው የሆነው። ነገር ግን እነሱ ሲናገሩ ምንድን ነው የሚለው፣ ኢትዮጵያ ሶማሊያን አልወረረችም፣ የመውረርም ፍላጎት የላትም። የምታደርገው ነገር ቢኖር የምዕራብ ሶማሊያ ነፃ አውጪ ድርጅት አገራቸውን ነፃ እስከሚያወጡ ድረስ የሞራልና የማቴሪያል እርዳታ ትሰጣለች አዎ ሲል እውነቱን እኛ ስለምናውቀው ይሄ ነው ደግሞ የሚያናድደን የነበረው እና የሆነውን ነገር እናውቀዋለን።
ሶማሊያ
ግን ማስተባበያውን እንዴት ነው ልንሰጥ የምንችለው? በሰው እጅ ነው ያለ ነው እና
አልሰማችሁም? የጅጅጋን መያዝ የነበረውን ሁኔታ ያው በሶማሌ ሬዲዮ ብቻ ነው የምትከታተሉት የነበረው።
አዎ በመጀመሪያው ጊዜማ ጂጂጋ እንኳን ትዝ እንደሚለኝ በኋላ ነው የያዙት የነበረው እንጂ በፊት አይደለም።
አዎ በፊት አይደለም። አዎ አዎ
እና መጀመሪያ ላይ ቀብሪ ዳር፣ ዋርዴር፣ ጎዴ የመጀመሪያው ዕለት እንደያዙማ እናውቃለን።
አዎ እዛው ነበራችሁ።
እዛው ሰምተናል።
ከዛ በኋላ የነበረውን
አዎ ደጋሀቡርን አንድ 8 ቀን ያህል የኢትዮጵያ ጦር መክቶ ደህና ይዞ ነበረ። ከዛ በኋላ መቼም ጦሩ ተፈታ ሲሉ ሰምተናል። እነዚህ ሁሉ ተይዘዋል። እና የጂጂጋ እንደተባለውም በኋላ ነው የያዙት የነበረው።
ሞቃዲሾ ከደረሳችሁ በኋላ
በኋላ ነው የሰማነው። በኋላ ነው የሰማነው።
እና ይሄ ነው እንግዲህ የመረጃ ምንጫችሁ ይሄ ነው። ውሎ ቀኑ በዚህ ያልፋል።
በዚህ ያልፋል።
ምሳ አለ?
ምሳ እንግዲህ ቅድም እንዳልኩት እንደ ቁርሱ እንቁላል እንዳወራሁት ሁሉ በወረት በምሳ ሰዓት ላይ ወይ መካሮኒ ወይም ስፓጌቲ በሱጎ ይደረግና በተጨማሪ ደግሞ አንዳንድ ሙዝና ቁራጭ ፓፓያ ይመጣልን ነበረ። ፓፓያዋ እንደውም ሎሚ ሁሉ ሳይቀር ተደርጎ ይመጣልን ነበረ። ይሄ በወረት ነው የምልህ። እንደዛ ሲደረግ በእርግጥ አቀራረባቸው ጥሩ ቢሆንም አንድ ነገር ያለው ችግር ምንድን ነው? ያ ስፓጌቲ ወይም መካሮኒ ቀርቦ አሁን ልበላ እንዲገልበጥ ሳደርገው የማገኝበት ነገር ቢኖር ምንድን ነው? ወይ ቁምቡርስ የሚመስል ትል ውስጥ አገኛለሁ፣ ወይም ዝንብ አገኛለሁ፣ ወይም ደግሞ ሸረሪት አገኛለሁ። ስለዚህ የፈለገውን አምሮ ቢቀርብ ከዛ በኋላ መብላት አልችልም ያንን ነገር። አንድ ቀን እንዳጋጣሚ ሆኖ በምሳ ሰዓት ላይ የሆነ ነገር አገኘሁበትና ምሳዬን ሳልበላ ቀረሁ። በራት ሰዓት ደግሞ እንደገና ሌላ ነገር አገኘሁበትና ራቴንም ሳልበላ ቀረሁ።
አውቀው ነው
አይ አይደለም፣ አጋጣሚ ነገር እነሱ ሀገር እንደዚህ እንደዚህ አይነቱ ነገር ንጽህናው እንኳን የሚጠበቅ አይደለም። አውቀው አለመሆናቸውን አሁን ለጠየቁኝ ነገር ለማስረዳት ያህል አንድ ቀን እንዳጋጣሚ ቁርስ ይዞ ሲመጣ ዳቦ ነበረ እያደለ የሚያልፈው የነበረው እና ሻዩ በኋላ እንደገና ተመልሶ ያቀርብ ነበረ። ዳቦውን ሲሰጠኝ ሁለት ሾጠጥ ያሉ ዳቦዎች ነበሩና ተቀብዬ እስቲ ሻዩ እስከሚመጣ ድረስ ይሄን ዳቦ ልብላ ብዬ እንዲህ ሁለት ቦታ ስቆርጠው ይሄ ቁምቡርስ የሚመስለው ትል እዛው አብሮ በስሏል። በኋላ በጣም በጣም ስለቀፈፈኝ እስቲ እንደው ሲመለስ ይሄን ነገር ላሳየው አልኩኝና አድሎ ከጨረሰ በኋላ ሲመለስ ይሄው ላልኩና እንደዚህ ሳሳየው ውይ ታዲያ ምን ችግር አለው ይሄን እንደዚህ አውጥተህ ጥለህ ለምን አትበላውም አለኝ። እና ይሄን ያህል ነው እንግዲህ አስተሳሰባቸውና ሆን ብለው አውቀው የሚያደርጉት ነገር ሲሆን የአጋጣሚ ነገር ነው።
አይደለም? አዎ አይደለም። አዎ
ያነት አንድ አጋጣሚ እንዳልኩት በምሳ ሰዓትም በራት ሰዓትም አንዳንድ ነገሮች ለመብላት የሚያስጸይፉኝ ነገሮች ስላገኘሁ አልበላሁትም። ግን እውነቱን ለመናገር ያህል በማግስቱም በሶስተኛውም ቀን ቢቀርብልኝ ለመኖር ስለምፈልግ የግድ መብላት አይቀርም ነበረ።
ልክ ነው።
ግን የቻልኩትን ያህል ብቻ ሞክሬያለሁ። አንድ ቀንም አንድ የሆነ ነገር አግኝቼበት የበላሁበት ቀን የለም። እና ግን እየተራዘመ ቢሄድና ቢቀጥል 2-3 ቀን ተከታታይ ቢሆን እስከ መቼ ተርቤ እኖራለሁ?
ቢቀጥል አዎ
በሸገር 102.1 የቅዳሜ ጨዋታን እየተከታተላችሁ ነው። የተከበራችሁ አድማጮቻችን፣ የዛሬ እንግዳችን ካፒቴን ሰለሞን መንግስቱ ናቸው። የካፒቴን ሰለሞን መንግስቱ ጨዋታ የዛሬው የመጀመሪያው ክፍል ነው። ሳምንት ሁለተኛውን ክፍል ይዘንላችሁ እንቀርባለን። ከዛ በፊት ግን ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
ካፕቴን፣ ለምሳሌ አሁን ወታደሮቹ እርስ በርስ ይፈላለጋሉ፣ ይጠባበቃሉ፣ ቃል ኪዳን አላቸው። እርስዎ እዚህ ውስጥ ሊመደቡ አይችሉም፣ ምክንያቱም ወታደር አይደሉም። ግን ደግሞ ጦርነት መካከል ነው የተገኙት። የጦር ምርኮ ሆነው ነው 11 ዓመት የታሰሩት። በጠላት እጅ እንዳይወድቁ የጠበቁት ነገር ነበር ወይ? አብራሪ ነዎት እርስዎ። የኔ የሚለው ቡድን ነበር ወይ? ይሄ በምርኮኛ ልውውጥ ጊዜስ እርስዎ እንዲካተቱ ያለማድረግ ሁኔታ ነበር ይመስለኛል። በዚህ የተበሳጩበት ተስፋ የቆረጡበት ሁኔታ ነበር? ካፕቴን ፈቃደኛ ከሆኑ።
የዚህን ጥያቄ መልስና ሌሎችንም የካፒቴን ሰለሞን መንግስቱን ጨዋታ ሳምንት ይዘንላችሁ እንቀርባለን። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ በመረጥንላችሁ ሙዚቃ ነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።